እና ቆርጠህ ታመጣዋለህ እንዴ? ወደ መሐመድ እኔ የፈለግኩትን ግዴታ ማምጣት አለብህ።
በምን ቋንቋ ላስረዳህ? ያውና እሺ፣ እየተረጎምኩ ላሳይህ።
አይደለም፣ እንግሊዝኛው አድርገውና።
እሺ፣ እንግሊዝኛ ካነበብክ ያውና እንግሊዝኛው ላይ ላድርግልህ። ታነባለህ?
አንብቦሽ።
እና ያውና ላንብብልህ ከተረዳህ ያው አዳምጥ። እሺ። حدثني أبو خيثمة زهير بن حرب حدثنا
አንዴ ላስቸግርህ፣ አንዴ ላስቸግርህ፣ translate አድርገው እሱ።
ሙሉውን አያደርግልህም translate እዚህ ጋር።
እና በምን እንግባባ? እሱ
ልተርጉምልህ ካመንክ ወይንስ አታምንም?
እንዴ መሸፈኛ እያደረግከው እንዴት አምናለሁ?
ለምን መሸፈን ነው የምታወራው አንተ? ይሄን ያክል ማይም ነህ እንዴ?
ኧረ አትሳደብ፣ መሳደብ አልመጣሁም።
ማንነትህን ነው እየነገርኩህ ያለሁት። ለምንድን ነው የምሸፍነው? ይህ ሃይማኖት እኮ ነው። በሃይማኖት
እየተደበቅክ አይደል እንዴ? መደበቅ እንዴት ነው? እንደዛ አይደል እንዴ የሚደበቅ?
ከካሜራው ነው የተደበቅኩት። ስለምንድን መደበቅ ነው የምታወራው?
እና እሺ translate አድርገውና እናንብበው።
ይኸው translate አያደርግም። ላሳይህ። ያው በጣም ረጅም ስለሆነ ይሄን ሁሉ translate አያደርግልህም። ጥያቄ ግን ምንድን ነው? መልአኩ ገብርኤል መጥቶ ወደ ነቢዩ ሙሐመድ ሰሃቦች አይተውታል ወይ?
Screenshot አድርገውና ወደ ጉግል ልውሰደው።
አየሽ። እሺ።
እስልምና እንደ ነው አየው፣ ምንም አታመጣ
እ
አታመጣም።
ውጣ ና አንብብ እዚህ ጋር ያው ና እዚህ ጋር
እሺ አንብበው።
ና አንብብ። ያው እዚህ ጋር ነው አይደል እንዳደርግ የፈለከው?
ከየት ልጀምር?
ደስ ካለ ከላይ መጀመር ትችላለህ። ያው ይሄ ረጅም ነው ሐዲስ። መልአኩ ገብርኤል ከመጥቶ ከነቢ صلى الله عليه وسلم ጋር ካወራ በኋላ ያው ሃይማኖታቸውን ሊያስተምራቸው የመጣው ገብርኤል ነው አላቸው ይላል። ገብርኤል መጥቶ ሊያስተምራችሁ ወደ ነቢ صلى الله عليه وسلم እና ወደ ሰሃቦች ጋር ያውና ገብርኤል ይመጣ እንደነበርና ይሰሙት እንደነበር ሐዲስ ላይ ተገልጿል።
እርሱም በዚያን ጊዜ ሄደ፣ እኔንም ለጥቂት ጊዜ ቆየሁ። ከዚያም ዑመር ሆይ ጠየቀው፣ ምን እንደሆነ ታውቃለህ አለኝ። አላህና መልእክተኛው ያውቃሉ፣ ሃይማኖታቸውን ሊያስተምሯቸው የመጣው ገብርኤል ነው አላቸው። አላህና መልእክተኛው
ጨረስክ? ካነበብክ?
እና እኔ የምጠይቅህ እኮ እሱ ማስረጃ እኮ አላህና መልእክተኛውን ያውቃሉ፣ ሃይማኖታችሁ ሊያስተምራችሁ የመጣው ገብርኤል ነው አላቸው። ምንድን ነው? እንዴት ነው ማስረጃ የሚሆነው? ይሄ?
ምን ነበር ጥያቄ?
አላህ ለገብርኤል የሰጠውና ለጅብሪል ብትሉት እናንተ ማለት ነው የሰጠውና ጅብሪል ደግሞ ወደ መሐመድ ያስተላለፈው እሱ ነው ጥያቄ።
አላህ ለገብርኤል የሰጠውና ጅብሪል ለነቢዩ መሐመድ ያስተላለፈው እሱ ነው ጥያቄ።
ደደብ ትላለህ። ምንድን ነው?
ደደብ አለ መጨረሻ ላይ ያሽት አይደለ? እኔ መሀይምነትን ቻል አድርጌ እያስረዳሁን ነበረ። መጨረሻ ተሳደበ፣ ወረደ። አይ ሌላ ጥያቄ ያለው ሰው?
ዝም በለው፣ አትሳደቡ። Comment ላይ ተዋቸው፣ አትሳደቡ። እሺ ጥያቄ አለ? ጆከር ጥያቄ አለ? ሰላም።
ለምን ከእንደዚህ አይነት ሰው ጋር ከሚገባው ሰው ጋር አታወራም እንዴ? በኋላ
ችግር የለውም። አይ እኛ እንትን ታግሰን እናስተምራቸዋለን። አዲሳችን አይደለም፣ ስድባቸውንም ማለት አይደለም። እሺ ጥያቄ ያለው ሰው ይቀጥል።
አይ ነው እንደዚህ።
ይመስለኛል።
አይ እሺ ተዋቸው። ጥያቄ ያለው ሰው ካለ መቀጠል ይችላል።
አይ እሱ የጠየቀ ጥያቄ ለእኔ ራሱ ግራ ገባኝ። ለስድብ ነው ወይስ ለጥያቄ ነው የገባ ለማለት ነው።
አይ ጥያቄ ያላችሁ ቀጥሉ። እሺ። አይ።
ሰላም።
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
አለን።
እንዴት ናቸው?
ሰላም ነው።
ጥያቄ ነበር። ያን ጥያቄ።
እሺ ጥያቄ ምንድን ነው?
አላህ ስንት ነው?
አንድ።
አላህ ማን ጋር ሆኖ ነው የፈጠረ? ለምሳሌ በቁርአን አሁን ለምሳሌ ሰውን ከሚጨለጨል ጭቃና ከሚገማ ፈጠር ነው ነው የሚል አይደለ?
ጨረስክ ጥያቄ?
አዎ ፈጠር ነው የሚል ማን ጋር ሆኖ ነው የፈጠረ?
ብቻ።
እና ፈጠር ነው ማለት እኮ ከአንድ በላይ መሆኑን ያመለክታል።
ከአንድ በላይ ብቻ ነው የሚያመለክተው።
ፈጠር ነው ካለ አሁን ለምሳሌ እንዴት ነው አሁን ይሄ?
ፈጠርን የሚለው የአረበኛ ቃል ለስንት ዓላማ ይውላል?
እ?
ለስንት ዓላማ? አንድ አካል ፈጠርን ካለ ግዴታ ከአንድ በላይ መሆን አለበት።
አዎ ፈጠር ነው ፈጠርሁት ካለማ ብቻውን ነው። ፈጠር ነው ካለ ግና ከአንድም በላይ የሆነ ነገር ነው ማለት ነው።
እሺ ፈጠርን ካለ ከስንት
ለምሳሌ አሁን አንተ ከአንድ በላይ ነው በቃ ቁጥሩ ያልታወቀ ከአንድ በላይ የሆነ ነገር ፈጠር ነው ከሆነ ቁጥሩ ያልታወቀ ከአንድ በላይ ነው።
ስንት ለምሳሌ? እሺ አዳምጥ፣ መልሱን ልመልስልሽ። አዳምጥ።
ከአንድ በላይ በቃ።
እሺ አዳምጥ። እሺ ለማንኛውም እንደ አረበኛ ቋንቋ እኛ ወይም ይህ ቃል ለሁለት ዓላማ ይውላል። አንደኛ የብዜትኛነት አለ፣ ሁለተኛ የግነተኛነት አለ። የብዜትኛነት ማለት ከአንድ በላይ ሆነው አንድን ስራ ሰርተው ሳሉ ከመካከላቸው አንዳቸው ወክሎ ያንን በሚያቀርብና በሚናገር ጊዜ እኛ ብሎ የሚገልጽበት ቃል ይህ ነው። አንደኛው ይህኛው እኛነት ነው፣ የብዜትኛነት የሚባለው ነው። ሁለተኛ ደግሞ የግነተኛነት የሚባል አለ። እርሱም ደግሞ ምንድን ነው? አንድ አካል ብቻውን ሆኖ ሳለ ታላላቅ ገናና ስራዎችን ሰርቶ ግነቱንና ክብሩን ለመግለጽ እኛ ብሎ የሚናገረው ነው። ለሁለቱ ዓላማ ይቀርባል ይመጣል ይህ ቃል እንደ አረበኛ። ስለዚህ አላህ ታዲያ የየትኛውን አስቦበት ነው፣ የግነትን ነው ወይንስ የብዜትን ነው የሚለውን ራሱ ነው ሊነግረን የሚገባው። ወደ ቁርአን ተመልሰን ራሱን አላህን ስንጠይቀው ምን ይላል? وإلهكم إله واحد لا إله إلا هو الرحمن الرحيم ይላል። እኔ አምላካችሁ አንድ አምላክ ብቻ ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የለም ይላል። ሁለት ነው ወይ ብለን እንዳንጠይቅ ሁለትንም ጠቅሰው በፍጹም ሁለት አይደለሁም ብሎ ዘግቶታል። ለዚህም ማስረጃ በሱረቱ ነሕል ላይ አላህ ሲናገር ምን ይላል? وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون አለ። لا تتخذوا إلهين اثنين፣ ሁለት አማልክት አድርጋችሁ አትያዙኝ አለ። እኔ አንድ አምላክ ብቻ ነኝና እያለ ይናገራል። እኔንም ብቻ ፍሩኝ አለ። ሌላ ቦታ ላይ አምላክ አላህ سبحانه وتعالى ሶስት ነው እንዳንል ሶስትንም ጠቅሶ ሶስትም አይደለሁም ብሎ ሲዘጋው እናያለን። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት ወይንም ስላሴ አትበሉኝ አለ። ከዚህ ንግግራችሁ ተቆጠቡ እኔ አንድ ብቻ ነኝና ብሎ ዘጋው። ስለዚህ ይሄ ነው። እሺ።
ስለዚህ ይህንን ምዕራፍ ምን ይደረገናል? የገነት ቃል የምን ቃል ደግሞ ምንድን የመጣ ነው ደግሞ? አረበኛ ያው አረበኛ ለምሳሌ አሁን ከአንድ በላይ ከሆነ አንድ ብቻውን ከሆነ እንህነ እንህነ ካለ ለምሳሌ እንህነ ካለ ከአንድ በላይ ማለት ነው።
እንነ
አሁን እነ ካለ ግና
እንነ ማለት በአረበኛ እንነ ካለ ነው ያልከው?
እንህነ ካለ ከአንድ በላይ ነው ማለት ነው።
በአረበኛ?
አዎ በአረበኛ። በአረበኛ አትደበቅ። ይሁን በአረበኛ መደበቅ በአማርኛ አማርኛ አይደለ ትርጉም አይደለ አማርኛ ብቁ አይደለም ማለት ነው
አልተደበቅኩም። እኮ አስተማርከኝ እኮ። እኮ በአረበኛ አልደበቅም፣ እያስተማርከኝ ነው። እንን ማለት ለሁለት ነው የሚለው።
ነው ለብዜት ነው እንደ አረበኛ?
ከአንድ በላይ በቃ እንህነ ካለ ከአንድ በላይ ለምሳሌ አሁን ማለት ነው።
ኢንን ካለስ?
እንዴት ነው? ሁለት በአንድ እነ ካለ ደግሞ አንድ ራሱ ብቻውን ማለት ነው።
እንን ካለስ?
ፈጠር ነው ካለ እንግዲህ በዛ አይነት ፈጠር ነው ካለ ቃሉ ከአንድ በላይ ነው በቃ።
እኮ እንን ካለስ?
ከአንድ በላይ በቃ ቁጥሩ ያልታወቀ ከአንድ በላይ የሆነ ነገር።
እንን ካለ
አዎ።
አሃ። የቱ ጋር ነው እንን ካለ ከአንድ በላይ ነው የሚለው? ማስረጃ ነው ታሳየን እስኪ ክፈት።
እኛ ነው የሚለው፣ እኛ ፈጠር ነው
እኮ አሳየን።
ሰውን ከሚጨለጨል ከሚገማ ጭቃ ፈጠር ነው ካለ
አሳየን። እሺ እንንን የሚለውን የእንንን ትርጓሜ አላህ ከኸለቀኝና
እንግዲህ ቆይ ቆይ፣ በአማርኛ እናውጣ።
በአረበኛ ነግረህናል።
ወደ አረበኛው
ነግረህናል በአረበኛ። ስለዚህ አውጣና
ለምሳሌ
ማስረጃ አውጣና አሳየን።
ፈጠር ነው አይደለም የሚለው?
እንን የሚለው ለሁለት ነው የሚውለው የሚለውን አሳየን እስኪ። ከአንድ በላይ ነው የሚውለው የሚለው።
አይ መጽሐፍ ቅዱስ ስላላዝኩ ነው እንጂ፣ ማነው ቁርአን ስላላዝኩ ነው እንጂ አሳያለሁ።
እኔ ይዣለሁኝ። ኧረ በፈጠረ ይሄን ቃል አሳየኝ። እንነ የሚለው ለሁለት ዓላማ ነው የሚለውን ከአንድ በላይ ነው እንደሚለው የቱ ጋር አወጣ?
አዎ ላላ እሺ እንህነ ካላውን ሁለት ወይም ማን ነው ከአንድ በላይ የሆነ ቃል አይደለ እንህነ የሚለው በአረበኛ ማለት ነው። ያው ቁርአኑ ጋር ሲሆን አረበኛውን ነው የምልህ። በአረበኛ ስለተደበቅኩ ነው ያው ነገር።
ማን በአረበኛ የተደበቀው? እኔ በመነጽር ነው የምደበቀው ከተደበቅኩ እንጂ በአረበኛ አልደበቅም። እንነ የሚለው ቃል ከአንድ በላይ ለሆኑ ነገራቶች ነው የሚይዘው አለ።
ለምሳሌ አንተ አሁን የሆነ ነገር አረክና
ምን
ይህም ማን ያደረገው ብልህ
ምን
አንተ ብቻህን ከሆነ እኔ ነው የምትለው አይደለ?
አይደለም። ምን አድርጌ ለምሳሌ?
ለምሳሌ አንተ
እኮ ምን አድርጌ?
ለምሳሌ ዝም ብለህ እንጂ ለሆነ ነገር።
እኔ ዝም ብዬ አይደለም አሁን እያወራህ ነው።
በምን ተረጉሙ?
ምን አድርጌ ለምሳሌ የሆነ
ይኸውልህ ይሄ ለምሳሌ አሁን የሆነ ቃል ተናገርሽ። ይህን ቃል ማን ነው የተናገረው ስል እኔ ነው የምትለው ብቻህን ከሆነ እኛ ተናገርነው ትላለህ።
ምን የሚል ቃል? ምን የሚል ቃል?
ብቻህን ሆነህ
ምን የሚል ቃል ለምሳሌ?
ለምሳሌ አንተ አሁን የተናገረው ቅድም ስለ ቁርአን አረበኛ የተናገረው ነገር አለ። ይህን አረበኛ የምትናገር አንተ ነህ ስልህ አንተ ተሆነ የተናገረው እኔ ነኝ የተናገሩት ትላለህ።
የትኛውን ቃል ነው እኮ የትኛውን የአረበኛ ቃል አሁን የተናገርኩት ለምሳሌ ንገረኝ። የትኛው እኔ የሚለውን ቃል ነው? እና የትኛውን?
ወይ ይኸውልህ እና የትኛውን አለህ አይደል? አሁን
እኮ እኔ
እና የትኛውን ብለኸኛል አይደለ?
እኮ ነው እኔ።
ወይ ስመኝ ስመኝ፣ እኛ የትኛውን ብለህን አይደል? አሁን እኛ የትኛውን ብለህ የተናገርህ ማን ነው? እኔ ነኝ የምትል አይደል? እኛ ነን አትል መቼም።
እሺ ለማንኛውም እንደ አረበኛ
ስለዚህ አላህ ከአንድ በላይ ነው ማለት ነው።
እሺ አንዴ ላስረዳ፣ እንዴ ላስረዳ። እሺ
አረበኛ አይደለም ትርጉም እኮ ተተርጉሟል እኮ።
አረበኛ ተውኩት፣ አረበኛ ነሽ፣ ችግር የለውም። በአረበኛ ላስረዳ። በአረበኛ ተቼዋለሁ። በአረበኛ አይደለም።
ተው፣ እኔ በአረበኛ አልፈልግም፣ በአማርኛ አስረዳኝ።
አረበኛ
እኛ እኮ አበሻ ነን፣ ኢትዮጵያዊ ነን።
ተውኩት። ቁርአን የወረደው በአረበኛ ነው። ኧረ ተው።
ለምን ትተወዋለህ?
እሺ ታዲያ
አላህ ከአንድ በላይ ነው በለኝና እንተወው በቃ። እሺ
በአረበኛ ላስረዳ። ቁርአን የወረደው በአረበኛ
ኧረ እኔ በአረበኛ አልፈልግም፣ በአማርኛ አስረዳኝ።
ቋንቋ ሰዋሰው ይሄን ቃል ለምን ዓላማ ይውላል እንደ አረበኛ ቋንቋ ተብሎ ነው የሚፈታው። እሺ እንደዛ ነው። ከዚህ አንጻር አስረዳሁ። እንደ አረበኛ ቋንቋ ኢና ወይንም ነሕኑ
ሲተረጎሙ
ኢና ወይንም ነሕኑ የሚለው ቃል ለሁለት ዓላማ ይውላል። ለሁለቱ ዓላማ እንደሚውል ማስረጃ ከፍቼ ላሳይህ።
በአማርኛ ከፍታ አሳየኝ።
ወደ አማርኛ ቀይሬ ያሳይሃለሁ። ችግር የለውም።
በአማርኛ ለምሳሌ በአረበኛ እኔ ስለማን እሺ በአማርኛ አሳየኝ።
በአማርኛ ያሳይሃለሁ። ችግር የለውም። ችግር የለውም። እሺ።
እሺ፣ ያው እና እዚህ ጋር ተመልከት። አሁን እዚህ ጋር እንመልከት። የት እንላለን መሰለህ?
ይህ ምንድን ነው?
አማርኛ ነው ይሄ። እኛ ወይንም ነን የሚለው ቃል ማለት ነው።
ምንድን ነው? ምንድን ነው ነገሩ? እሱ መጽሐፉ ምንድን ነው? ቁርአን ነው ወይስ አዲስ ነው ወይስ ምንድን ላይ ነው?
የአረበኛ ቃላቶች መፍቻ መዝገበ ቃላት ነው። ተከታተል። እኛ የሚለውን ለስንት ዓላማ እንደሚያውለው ወደ አማርኛ ቀይሬልሃለሁ እንድትረዳ። ምን ይላል እዚህ ቦታ ላይ? ይህ ምን ይላል? በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ለወንዶችም ለሴቶችም ጥቅም ላይ ይውላል አለ። አየህ አይደለ? ሁለትና ከዚያ በላይ ለሆኑ አካሎች ሪፖርት እኛ የሚለው ቃል ማለት ነው።
ምን የሚለው?
ሁለትና ከዚያ በላይ ለሆኑ ሰዎች ለብዜታም ተደርገው ማለት ነው። ገብቶሃል አይደለ? ለሁለት አካል ከዚያ በላይ ለሆኑ ይውላል አለ። እንዲሁም አለ አንድ ሰው ለአክብሮትን በሚገልጽበት ጊዜ ሊጠቀምበትም ይችላል አለ። አየህ አይደለ? ስለዚህ አንድ ሰው አክብሮትን በሚገልጽ ጊዜ እኛ ብሎ ይጠቀማል እያለህ ነው። ስለዚህ ለሁለቱም ዓላማ ይውላል ማለት ነው። ገብቶሃል አይደለ?
እሺ፣ መልካም። እሺ፣ በቁርአን ታሪክ ማለት ነው ወይም አንድ ንጉስ ራሱን ለማክበር እኛ ብሎ የሚያውቅበትን ታመጣልኛል። በቁርአን ታሪክ ማለት ነው።
አብሽር።
ፈርዖንስ ብሎ ያውቃል? እኛ ብሎ ያውቃል ፈርዖን?
አዎ።
በፈርዖን ታሪክ ሲያምጣ እኛ ብሎ ያውቃል?
አዎ፣ ላሳየህ። አዎ፣ ላሳየህ ነው። አብሽር። ያው ጥሩ መጣህ። አሁን ያው ፈርዖን ራሱ እኛ ያለበትን ላሳየህ ነው። ያውና ሙሴና ፈርዖንን ምን አለ? ወደ ፈርዖንም ሂዱ በሉትም አላቸው አላህ ለሙሴና ለሃሩን፣ እኛ የዓለማት ጌታ መልእክተኞች ነን፣ የእስራኤልንም ልጆች ከእኛ ጋር ልቀቅ በሉት እያላቸው ነው። አሁን ፈርዖን ምን እንደሚል ተመልከት። ፈርዖንም አለ።
እኛ ያለ እኮና ይሄ እኮ እኛ ያለ እኮ ይሄ እኮና እኛ ያሉ እኮ ያለ ነቢያቶች ነን ያሉት እኮ ናቸው። እነሱ እኮ ናቸው። ፈርዖን ብሏል።
ፈጣሪ ገና ነው። ፈርዖን ሊል ያው ፈርዖን ሊል ነው።
ፈርዖን እኮ አይደለም ያለው ይሄንን።
ተረጋጋ። ምን ነው ሰውየው? ፈርዖንም አለ ልጅ ሆነህ በእኛ ውስጥ አላሳደግንህምን? እኛ እያለው ፈርዖን እየተናገረ ነው። ልጅ ሆነህ በእኛ ውስጥ አላሳደግንህምን? በእኛ ውስጥም ከዕድሜህ ብዙ ዓመታትን አላስቀምጥንህምን? አለ። ያው ባዩ አንድ አካል ሆኖ ሳለ ግን እኛ አለ። እኛ የሚለው እዚህ ማን ነው?
እኛ የሚለው ያለ ፈርዖን ነው። ግና እኛ ማለቱ ምንድን ነው? አንድ ሀገር መቼም ወክሎ ስለሚናገር ሀገሪቱን እኛ ያለ ሀገሪቱን ወክሎ ህዝቡን ሙሉ ወክሎ ስለሚናገር አንድ ንጉስ የሀገር ወኪል ስለሆነ እኛ አለ። ግብፅን ወክሎ ነው የተናገረ።
ግብፅን ወክሎ ነው የሚለውን ከየት ነው ያመጣኸው?
ፈርዖንም አለ።
አይዋ።
እኮ ፈርዖን እኮ ይወክላል እኮ፣ ሀገሪቱን እኮ ይወክላል።
ስለዚህ ባዩ ማን ነው እዚህ ጋር? ፈርዖን ነው። ግን ምን ብሏል? እኛ ብሏል ወይ ፈርዖን አልከን? ያው ፈርዖንም እኛ ብሎ ይናገራል። ገብቶሃል አይደለ? አንድ አካል ሆኖ ሳለ እኛ ብሎ
እኛ ያለ እኮ አገሪቱን ወክሎ እኮ ነው።
አገሪቱን ወክሎ ወገናችን፣ አገሪቱን ወክሎ እንዳልሆነ ላስረዳህ ትረዳለህ?
ስለሚወክል ነው። ዶክተር ጠቅላይ ሚኒስትራችን አብይ አህመድ አሁን እኛ ኢትዮጵያውያን ሲሉ ነው የሚውሉ አይደለ?
አይደል? እሱ አይደለም።
እኛ ማለቱ ራሱን አክብሮ ሳይሆን
አገሩን ወክሎ ነው የሚለው
እንትን ነው።
የቱ ጋር ነው አገሩን ወክሎ ነው የሚለው? የቱ ጋር ነው?
እኛ እና ጠቅላይ ሚኒስትር ሆነ ሀገር ወክሎ ነው።
የቱ ጋር ነው?
የሀገር መሪ ስለሆነ ሀገሩን ወክሎ ነው። እኛ ግብፃውያን እኮ እኛ ግብፃውያን አሳድገናቸው ምናምን።
አሳየን። የቱ ጋር ነው ግብፃውያን የሚለው?
ይኸው ያነበበው።
የቱ ጋር ነው የሚለው? የለም እንደዛ የሚለው።
ግብፅን ወክሎ ነው የተናገረ።
የቱ ጋር ነው ግብፅ?
ግብፅን ወክሎ ነው የተናገረው።
የቱ ጋር ነው እንደሱ የሚለው?
አንድ ጠቅላይ ሚኒስትር ሀገር ወክሎ የሚናገር ወይስ የራሱ የግሉ ነው?
አሳየኝ። አውዱ ላይ እዚህ ግብፅን ወክሎ ነው የሚለው።
ዶክተር ጠቅላይ ሚኒስትር አብይ አህመድ አሁን ወክሎ የሚናገሩ ግብፅን ሲናገሩ እኛ ህዳሴ ግድባችን እናስቀጥላለን ግድብ አይደል የሚሉ ግብፅን አብይ አህመድ
አይደለም። አሁን ሀገሩ
ገድባለሁ እኔ ምናምን ብሎ ያወጣን ጠቅላይ ሚኒስትር አብይ አህመድ።
ሀገሩ ወክሎ እንደሆነ አሳየንሽ እዚህ ጋር አየህ፣ የቱ ጋር ነው እንደሱ?
ሀገሩን ወክሎ ነው። እኛ ካለ እኮ ሀገርን ይወክላል። ፈርዖን አለ ልጅ።
ምን ይሻላቸዋል? ከእንደዚህ እንዴት ነው የምንግባባው? ፈጣሪ ፈርዖን እኛ ያለበትን አምጣለ ሲያይ ደነገጠ። አገሩን ወክሎ ነው፣ ግብፅን ወክሎ ነው። ማስረጃ ዶክተር አብይን ማየት እንችላለን አለ። ምን ዶክተር አብይ እኛ ይላል ጠቅላይ ሚኒስትር ስለሆነ።
ለማንኛውም እኛ ብሎ መናገር አንድ አካል፣ አንድ ግለሰብ ፈርዖን አለ አለ ፈርዖን አለ ብሎ ይጀምራል። እንዳውም ባዩ ማን ነው? ፈርዖን ነው። ሀገሩን ወክሎ ነው ወይ ብለን ስናይ ሀገሩን ወክሎ አይደለም። ለምን እንደሆነ ታውቃላችሁ? እዛው አውዱ ላይ ምን ይላል? አላሳደግንህምን ይላል። ሙሉ ግብፅ ናቸው እንደ ሙሴን ያሳደጉት? አይደለም፣ ፈርዖን ያሳደገው። አያቸው አይደለ? ሀገሩን ወክሎ ሳይሆን ራሱን ወክሎ እየተናገረ ነው። ፈርዖን ራሱ ነውና እዛ ቤት አምጥቶ ያሳደገው። ሀገሩን ወክሎ ነው የምንለው መቼ ነበረ? ሙሉ ግብፃውያን መጥተው ሙሴን አሳድገውት በነበር ነው። እንደዛ አይደለም። ስለዚህ አንድ አካል እዚህ ብቻ ላይ ሳይሆን ሌላም ልሰጣቸው እችላለሁ። ሱለይማን ዓለይሂ ሰላም እኛ ብሎ ይናገራል። ወዑሊምና መንጢቀ ጠይር እያለ ይናገራል። የአዕዋፋትንም ቋንቋ ተስተማርን ይላል። ፈርዖንም እዚህ ጋር ቃለ አለም ኑረቢከ ፊና ይላል። ኸድር ልክ እንዲሁ ሱረቱል ከህፍ ላይ ፈኸሺና አን ዩርሂቀሁማ ጡግያንን ወኩፍራ ይላል። ፈራን ይላል። ኸድር ራሱ ብቻውን ሆኖ ሳለ ፈራን እያለ ይናገራል። ስለዚህ አንድ አካል ሆነው በብዜት ራሳቸውን እኛ ብለው መግለጽ የተለመደ ነው። በቁርአን ላይ ሶስት ቦታ ላይ እነዚህን ሶስት ግለሰቦች ራሳቸውን በብዜት ሲጠሩ እናያለን። ያ ማለት ግን ብዙ ናቸው ለማለት አይደለም። ይህን ይመስላል። እሺ ጥያቄ አለና እሺ አድመኖች ካላቸው አስገቧቸው። መሰረት ጥያቄ አለሽ? እኔን ካለ ነው ያለው። ባለ ተደብቄ የሳኩስታክ የለም እኮ እኔን ማለት እንደ አረበኛ አለ። እኔን ምን አለኝ? በአረበኛ ነው እና የወረደው ቁርአን በአረበኛ ላስረዳ፣ በአረበኛ ሰዋሰው አልኩት። ኢና ወይንም ነሕኑ የሚለው ለሁለት ዓላማ ይውላል ብዬ ካስረዳ በአረበኛ አትደበቅ አለኝ። እሺ አልኩኝና እሱ አረበኛ ያስረዳል።
ሰላም አለይኩም።
እኔን የሚለው በአረበኛ ለሁለት ለብዜት ነው የሚውለው አለ። እኔን የሚል ቃል። ወአለይኩም ሰላም ወረሕመቱላህ። ምን ይሻላቸዋል? እሺ።
ሰላም ነው።
ደህና ነኝ አልሐምዱሊላህ።
አሁን በትዳር ናቸው።
እኔ አንድ ጥያቄ ነበረኝ።
ጥያቄ ምንድን ነው?
አንድ ክርስቲያን ጓደኛ ኢድ ሙባረክ ቢል ወይና ወሚንኩም ብለህ መመለስ ይቻላል ወላ አይቻልም?
አመሰግናለሁ ብለህ ነው የምትመልሰው።
እሺ ወንድሜ በጣም ነው የማመሰግነው። አብሽር፣ ትዕግስትህን ደግሞ ቀጥልበት። በጣም ነው ደስ የሚለው። ያው እንደዚሁ አንዳንድ የማይረዳ ሰው ቢኖር እንደዚሁ መተው ነው።
አይ።
ነው እንግዲህ ያው እንግዲህ ከሙባረክ ልብሽ ካልቆረጠ እንግዲህ
እሺ ጥያቄ ያለው ካለ ይቀጥል። ሄሎ።
ሰላም ነው።
ሰላም ነው። እንዴት ነው?
እንደምን አለ?
አለን።
አለን። ተጠፋፋን።
እሺ ጥያቄ አለ?
አዎ ጥያቄ ነበረኝ።
ጥያቄ ምንድን ነው?
ጥያቄ ትንሽ ከበድ ይላል መሰለኝ። ያው ባስረዳው እቀበላለሁ። ጥያቄ ከቁርአንም ከሌላ ከመጽሐፍ ቅዱስም አይደለም። ጥያቄ በሃይማኖት ዙሪያ ነው። ይቻላል?
እሺ።
አሁን ለምሳሌ ድሮ ብዙም አናውቅም ነበረ። ወደ ቲክቶክ አለም ስንማማር እዚህም ሌላ ቤትም ስንሄድ እስልምና ሁለት አይነት ሙስሊም አይነቶች እንዳሉ ይወራል። እውነት ነው? እንዴት ተባለ? ትቀበላለህ ወይስ ዝም ብሎ ውሸት ዘበት የመጣ ነው የምለው ነው ጥያቄ።
እሺ እስልምና ሁለት አይነት እስልምና ነው ያልከው?
አዎ ሙስሊም ሁለት ነው ወይ ነው?
Okay፣ እስልምና ሁለት አይነት ምናምን ያልከው እሱ ስህተት ነው። እስላም አንድ ነው። ነገር ግን ሙስሊሞች ነን ብለው የግንዛቤ ያላቸው ሰዎች ሊኖራቸው ይችላሉ።
ልክ ለምሳሌ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ፣ ጂኦቫ ምናምን እንደዚህ እንዳለ ሁሉ ማለት ነው።
እሱን እኛ አምነበት ያለን አሁን እኔ ክርስቲያን ነኝ። አምነን ታወቀን ኦርቶዶክስ አለ፣ ፕሮቴስታንት አለ። እኔ ደግሞ ከዚህ በፊት የሚያውቀው እስላም አንድ እንደሆነ ነው የሚያውቀው እና አሁን ሌላ ሌላ ነገሮች መጡ። ያስ እውነት ነው ወይ ነው?
Okay። አዲስ አይደለም። የተለያዩ አንጃዎች መኖራቸው ወይንም የተለያየ ግንዛቤ ያላቸው ሰዎች ሙስሊሞች ነን ብለው እንደዛ መኖራቸው አዲስ አይደለም። ልክ አዲስ እንደመጣ አድርገው ፊልም እየሰሩላቸው ነው። እንለያያቸዋለን፣ ከዚያ አህባሽ እናንትና እኛ ለያየናቸው ሊሉ ነገ ማለት ነው። ትንቢት ነው የምነግራቸው። እኛንን እንለያያቸው ሊሉ።
ትንቢት እሺ።
የምሬ ነው፣ ትንቢት ነው የምነግራቸው። እኛ ለያየናቸው የሚል ድራማ ይሰሩ። እንዲህ ዛሬ ነው እንደ አህባሽ እና ሰለፊያ እየተባለ ሲነገር የነበረው። ዛሬ እኮ አይደለም፣ ቆይቷል እኮ፣ ኢትዮጵያ ላይ ይታወቃል እኮ ይሄ ነገር። ልክ እንደ አዲስ አደረጋችሁት። እሳ አህባሽ ሲባል የምትሰሙት ዛሬ ነው እንደ ዛሬ አይደለም። ዋሃቢያ እያሉ ሌላ ስም ሲሰጡ ምናምን ዛሬ እኮ አይደለም የተሰማው። ገብቶሃል አይደል? ይሄ ያለ ነው። ይለያያሉ ወይ እንደዚህ ያካል? አዎ ይለያያሉ። በግልጽ ነው የምነግርህ አይደለ? ኢስላም ይለያያል። ኢስላም ሳይሆን የሚለያየው ኢስላም ሃይማኖት ነው። ነገር ግን የሃይማኖት ተከታይ ነን የሚሉ ግለሰቦች በግንዛቤ ተለያይተዋል። የተለያዩ አካሎች አሉ። ገብቶሃል አይደለ? ያ ነው። ይሄ እንደሚከሰት ነቢ ሰለላሁ ዐለይሂ ወሰለም ቀድመው ነግረውን ነበር በትንቢት ደረጃ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق أمتي على 73 فرقة كلها في النار إلا واحدة። እንደዚህ ብለዋል። እና ይህ ነው፣ እኛ መጽሐፍቶቻችን አንድ ናቸው። በጣም የሚገርመው ግን ማለት ነው ግንዛቤያችን የተለያየው። እናንተ ጋር ግን መጽሐፍቶች ሁሉ ይለያያሉ። በሰላም ነው አብርሃም?
እናንተ ጋም እኮ የተለያየ ነው። አሁን ለምሳሌ እንደሰማሁት አባሽ ያረደውን ዋብያ ቢበላ ሀራም ነው እያሉ እኮ ነው።
መጽሐፍቶቹ ከእናንተ ጋር የተለያዩ መጽሐፍቶች ናቸው። አንተ ፕሮቴስታንት ነህ ኦርቶዶክስ?
አሁን ለምሳሌ ይለያያል ማለት እንዴት ነው?
ፕሮቴስታንት ነህ ኦርቶዶክስ?
ግልጽ አድርግ።
ችግር የለም።
እኔ ፕሮቴስታንት ነኝ።
ፕሮቴስታንት ነህ። 81 አሐዱ ትክክለኛ የአምላክ ቃል ነው ብለህ ታምናለህ? ትክክል ነው ያ መጽሐፍ?
ይለያያል። ለምን መሰለህ? 66ቱ ላይ ጨምሮ መጡ።
ጨምረው መጡ። የጌታ ሰው።
እናንተ ጋም ደግሞ ያም እንዳለ እንዳረሳ።
እኛ ጋር ግን እነዚህ አህባሽ የምትላቸው ቁርአን የኛ የያዝነው ትክክል ነው ወይ ተብሎ ቢጠይቁ አዎ ትክክል ነው ብሎ ነው የሚያምኑት። አየህ ግንዛቤ
ዳይፍ ብላችሁ አመጣችሁ እኮ፣ ዳይፍ ነው ትላላችሁ እኮ፣ እሱን እንዳረሳ።
አንልም። አንድ ቁርአን ዳይፍ የሚባል ነገር የለም። አሁን እዚህ ቦታ ላይ ቁርአናችን አንድ ነው፣ ሐዲታችን አንድ ነው የምንቀበለው፣ ግንዛቤያችን የተለያየው። እናንተ ጋር ግን በጣም የሚያሳዝነው ምንድን ነው? መለያየት ሳይሆን ይሄ መጓሰም ይባላል። ጭራሽ እነሱን ጨምረዋል በአምላክ ቃል ላይ እያልክ ነው። አየህ አይደለ?
አይባልም፣ አይባልም። ለምሳሌ ልዩነት እንዳለ ማወቅ ያለብኝ ነገር አንድ ነው። ቆይ ውሱ፣ ቆይ ቆይ።
አታቋርጥ። ብታወራ እድል ሰጥቼህ እያወራህ ነው አይደለ? እኔ ሳወራ ደግሞ አታቋርጥ። እናንተ ጋር ያለው ምንድን ነው?
እሺ ጨርስ።
66ቱን ነው የሚቀበለው አልክ። ከዚያ በላይ ስልህ ቅድም በአምላክ ቃል ላይ ጨምረዋል 81 አሐዱዎች አልክ። አየህ አይደለ? ጭራሽ አይደለም በስምና በኦርቶዶክስና ፕሮቴስታንት በመባባል ብቻ ሳይሆን በመጽሐፍ የሚለያያሉ። አያቸው አይደለ? በመጽሐፍም ይለያያሉ። የእነሱን ቃል ምን ብሎ ገለጸው? እነሱ በአምላክ ቃል ላይ ጨምረዋል አለ ኦርቶዶክሶችን። ከዚህ የበለጠ ግጭት አለ እንዴ? ከባድ ግጭት ነው ወላሂ ላዚም። ቢያንስ መጽሐፋቸው አንድ በሆነ ቢያንስ።
በግጭትማ የእናንተ ይለያያል። በግጭት የእናንተ ይበልጣል። እንዴት እንደምበልጥ ላሳይ።
መጽሐፍቱ ይለያያል። የኛ ነገር
መጽሐፍቱ አይለያይም።
አመሰግናለን።
አንድ ነገር ግን የምታመልኩት አላህ ግን ይለያያል። ግልጽ አድርግልን።
አምላክ አላህ ስብሐነ ወተዓላ የምናመልከው አይለያይም። በእርሱ ላይ ያለው ግንዛቤ ነው የተለያየው።
እንዴት አንድ አላህ ፈጠረን እና ከዛ በኋላ ግንዛቤው ይለያያል? እንዴት ነው? ሁለት አምላክ አለ ነው?
ውሸት ነው ካልክ በማስረጃ ላፋጥጥህ ነው።
እኔ የምልህን ጥያቄ እኮ ነው። እኔ እየጠየቅኩ እኮ ነው። ያልገባኝም መጠየቅ አልችልም።
እንደሚለያይ ና አውጣና አሳየን። ያላ
ይለያያል ማለት እኮ አይደል፣ እየጠየቅኩ እኮ ነው።
እኮ አይለያይም አልኩህ።
እኔ የምልህ አንድ አላህ ነው ወይ የሚያመልኩት ነው እየጠየቅኩ።
አንድ አላህ ነው ወይ የሚያመልኩት? አዎ፣ ቁርአን ላይ አምላክ አላህ ስብሐነ ወተዓላ እኔ አምላክ ነኝ የሚለውን አምላክ እናመልካለን። ነገር ግን በዚያ ላይ የዚያ የእነርሱ ግንዛቤ ሊኖራቸው ይችላል፣ የእኛም ግንዛቤ የተለየ ሊኖረን ይችላል።
ያ ነው እንጂ በመጽሐፍም አንለያይም። የግንዛቤ መለያየት ብቻ ነው።
አሁን እኔ አንድ ነገር ልጠይቅሽ። አሁን ለምሳሌ በሌላ አትውሰድ አንተ፣ እኔ እየጠየቅኩ ነው። እና አሁን ለምሳሌ ቁርአን አንድ ነው፣ ሀዲስም አንድ ነው። ከዛ ደግሞ በምኑ ነው ከፋፍለው መተው ለምሳሌ ዋብየና አበሽ ማለት የፈለጉት? ለምሳሌ እዚህ ጋ ግልጽ ታደርግልኝ።
ግልጽ ነው። በዚያ ላይ አስመልክቶ እኔ ልጠይቅህ ነው። አሁን ኦርቶዶክስ እና ፕሮቴስታንቶች ከመቼ ጀምረው ነው የተመሰረቱት?
አንተ ጥያቄን በጥያቄ ከመለስክማ መቼ እንማማራለን?
እንማማራለን፣ ችግር የለውም። ፕሮቴስታንቶች የተመሰረቱት
አይ አይሆንም፣ መቼም መቼም አይሆንም። አሁን ለምሳሌ ጠየቅኩ፣ ያንን ሳታስረዳኝ ጥያቄ ከጠየቅከኝ አይሆንም።
መመለስ አትፈልግም? እሺ ተው በቃ እሺ። ኢየሱስ ክርስቶስ አምላክ ነው ብለህ ነው አንተ የምታምነው?
ማ?
አንተ።
እንዴት ነው አምላክ ማይሆነው?
እንዴት አምላክ ይሆናል? አምላክ አለው ይላል መጽሐፍ ቅዱስ።
አላህን የራሱ የፈጠረ እሱ አይደለም?
ጥጃም ስርዓት አልባዎች፣ ስርዓት የሚባል የላችሁ ነው። በሱ ቤት ጊዜ እየገደለ ምናምን አዎ አህባሽ ዋሃብያ እያልኩ እንድቀጥል ፈልጎ ነበር። የእናንተን አራዳነት እንደዚህ ተራምጀው ማለት ነው። በጣም ብዙ ርቀት ሂጃለሁ። ልክ ስመጣበት ጊዜ አሁን አላህን የፈጠረው እሱ ነው ተሳድቦ ወጣ። እስከ መቼ ድረስ ነው እናንተ ልጆች አራዳ ነው ብላችሁ የምታስቡት? ጭራሽ ከሙስሊሞች ፊት አራዳ ተውት፣ ነውር ነው። ከሙስሊሞች ፊት እንደ አራዳ ትጫወቱ። እዛው አንዳችሁ በሌላችሁ ላይ ሙድ ተያያዙ። እዛው እኛ ከፋፈልናቸው ብላችሁ ድራማ ልትሰሩ፣ ሙስሊሞች ገዳይ ናቸው እያላችሁ ድራማ መስራት ብትቀጥሉበት ይሻላል እንጂ እንደ አራዳነት በሙስሊሞች ፊት አትጫወቱ። ነውር ነው፣ በጣም ነውር ነው። እሺ ጥያቄ ያለ ካለ መጠየቅ ይችላል።
እሺ አንድ ጥያቄ አለኝ።
ጥያቄ ምንድን ነው?
ተው ያንን ልንረዳዳ ጨረሽ አልችልም።
ጥያቄ ምንድን ነው?
ጥያቄ ምንድን ነው?
ክርስቲያን ነህ? በመጀመሪያ
ለምሳሌ በእናንተ አስተምሮ ሔዋን ከየት ተገኘች ብላችሁ ነው የምታምኑ?
ሔዋን የተገኘችው ከአዳም የግራ ጎን።
እሺ ከአዳም የግራ ጎን ተገኘች የሚለው የት ላይ ነው? ከየትኛው ቁርአን ነው?
እሺ አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها ይላል። እናንተ ሰዎች ሆይ እኔን ጌታችሁን አላህን ፍሩኝ፣ ያ ከአንድ ነፍስ የፈጠርኳችሁ እንዲሁም ከእርሷ ከየቷ ከዚያች ከአንዷ ነፍስ ጥንዷን የፈጠርኩላት የሆንኩኝ እያለ ይናገራል። ስለዚህ ከአንዷ ነፍስ የመጀመሪያው ፍጡር ማን ነው? አዳም። ከዚያም ከእርሱ ነፍስ ጥንዷን ነፍስ ፈጠርኩላት እያለ ከእርሱ ከዚያው እንደተፈጠረች ይገልጽልናል። ይሄ ግን መጽሐፍ ቅዱስ ላይ አለ።
ከግራ ጎኑ አሳ
መጽሐፍ ቅዱስ ላይ አለ።
አዎ በደንብ ነው ያለ። ከግራ ጎኑ ያለ የት ነው? አሳየኝ፣ ማስረጃውን አውጣና አሳየኝ።
አሳያለሁ፣ ችግር የለም።
እንግዲህ ከግራ ጎኗ ነው ከአዳም የግራ ጎን ነው የተፈጠረች። ከአደም የግራ ጎኑ ላይ ሐዋ ተፈጠረች ብለሃል።
አሳያለሁ፣ አሳያለሁ።
እንግዲህ በአስተምሯችሁም እንደዛ ብዙ ኡስታዞች እንደዛ ያሉ አስተምረዋል።
አሳያለሁ።
ግን የት አለ?
እሺ ረጋ በል አሳይሃለሁ።
ከግራ ጎን እንዲሁ አግራ ጎን እንዲሁ የት
አንዴ ላሳይህ። ከአደም እንደተፈጠረች አንዴ ላሳይህና እንቀጥላለን። ችግር የለም አስረዳለሁ።
ከአደም ከግራ ጎኑ ነው የተፈጠረች ብለሃል።
እንዴ ተረጋጋና አዳምጥ። ቅድም እንትን አልክ፣ አሁን ቀጥል አዳምጥ። ያው እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአዳም ይላል የፈጠራችሁን ከእርሷም መቀናጃዋን ሔዋንን የፈጠረውን እያለ ይናገራል። አየህ፣ ከአዳም ሔዋንን አላህ ስብሐነ ወተዓላ እንደፈጠረ ቃል በቃል ይናገራል። እሺ ይሄን ይመስላል። ይሄ መጽሐፍ ቅዱስ ላይ አለ ወይንስ የለም ነው? ይሰማሃል? ሄሎ።
አቤት።
ሰማሃል? ይሄ መጽሐፍ ቅዱስ ላይ
እሺ አየ ነው ከአንድ ነፍስ አለ በደንብ። ይሄ እንደዛ አይደለም የኛው።
ምንድን ነው ያለው?
የእናንተ የሚለው ያልኸው አንተ ተግራ ጎኗ ተፈጥራለች ነው የምትለው። ተግራ ጎኗ ደግሞ የሚል የለም። አዳም ወልዷት እንደሆነ እንጂ ተግራ ጎኗ ወጣ የሚል የለም ቁርአኑ ላይ። ተግራ ጎኗ እንዴት ነው? ታዳም የግራ ጎን እንዴት ነው?
አለ ላሳየህ።
የለም። አዳም የግራ ጎን ፈጠራት ብላችሁ የጨመራችሁት እናንተ ከኛ የወሰዳችሁት ነው።
ቀስ በል። አይደለም እንዴ? አትለፍልፍ። ከኛ ነው የወሰዳችሁት ይላል እንዴ? እጠይቅሃለሁ ገና መጽሐፍ ቅዱስ ላይ ያ እና እዚህ ጋር ይህን ሐዲስ ተመልከት። ሐዲስ ላይ ምን ይላል?
አስረዳኝ መጀመሪያ።
الذي يشير إلى أن الله خلق حواء من ضلع آدم الأيسر، وهو حديث صحيح ثابت في السنة النبوية.
ምንድን ነው?
ሐዲስ ያውና ሐዲስ ላይ
ጎግል ላይ አታሳይ። ጎግል ላይ search አድርገህ ብታመጣ ምንድን ነው? እኔ ያልኩህ ሐዲሱን አውጣ።
ሐዲስ ነው የምናሳይ።
ሐዲስ ብላ ሐዲስ ላይ ክፈትና ሐዲሱን አሳይ።
ይረጋ በላ ትንጣጣ በፈጣሪ።
እኮ ጎግል ላይ ነው search አድርገህ ብታመጣ።
ሐዲስ ነው ላሳየህ ነው። ሐዲስ ላይ ያሳያለሁ፣ ችግር የለም። አብሽር። إن الله وملا እሺ፣ ያው እነዚህ ጋር ላሳያችሁ። الحمد لله والصلاة والسلام على رسول الله صلى الله عليه وسلم. فقد وردت أحاديث كثيرة تبين أن المرأة حواء عليها السلام خلقت من ضلع، ومن ذلك ما رواه البخاري ومسلم وغيرهما، واللفظ للبخاري أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فلا يؤذي جاره، واستوصوا بالنساء خيرا فإنهن خلقن من ضلع، وإن أعوج شيء في الضلع أعلاه، فإن ذهبت تقيمه كسرته، وإن تركته فلم يزل أعوج، فاستوصوا بالنساء خيرا. እሺ፣ فهي عليها السلام مخلوقة من ضلع آدم عليه السلام. يا أيها الناس خلقها وأخرجها. يا أيها الناس اتقوا ربكم الذي خلقكم من نفس واحدة، خلقها منه وأخرجها منه كما تخرج النخلة من النواة. وأما الشطر الثاني من السؤال الله أعلم، ولكن نبين السائل.
ምንድን ነው?
በሉ በሉ።
እኛ ምንድን ነው ያልኸውስ? የት ላይ ነውስ? ምንድን ነው ያልኸው? አረበኛ ነው።
አዳም
ተርጉምልን እንጂ እየተረጎምህልን አታስተምረን።
ወደ አማርኛ እተረጉምልሃለሁ። እሺ፣ ችግር የለም። ወደ አማርኛ እተረጉምልሃለሁ። እሺ፣ ያውና ይሄ ነው። እዚሁ ጋር ወደ አማርኛ ልቀይርልህ፣ translate አድርግልህ። ያው ወደ አማርኛ ልቀይርልህ፣ እንግሊዝኛ ነው። እዚህ ጋር ምን ይላል?
የት ላይ ነው ያወጣኸው ነው መጀመሪያ። ይሄ ቁርአን ላይ አይ እኮ ጉግል ላይ እኮ ነው።
ሐዲስ ላይ ነው እያሳየህ ነው። ሐዲስ
Search ያደረግከውን እኮ ነው። ለምሳሌ
አዳምጠ ሐዲስ ላይ ሐዲስ ቅድም እያሳየህ ነው።
ኧረ ሐዲስ ላይ አይደለም የወጣው። ይሄ ሐዲስ
ሰሒህ የሆነ ሐዲስ አዳምጠ
ምንድን ነው ሐዲስ ነው ንገረኝ። ቁጥሩ ንገረኝና እኔ አውርጄ።
እሺ፣ ሐዲስ ላይ ማውጣት ትችላለህ? እናውጣለን። እሺ፣ ትልቁ ላይ ነህ፣ ክፈት ክፈት።
አይ ለብቻ ሲሆን ነው እንጂ ማውጣት አሁን ለምሳሌ እንደዚህ ሆኜ በዚህ
አሁን አውጣ። ያው እና ቃል በቃል ማንኛው እዚህ ጋር ከአዳም የግራ ጎን ተፈጥራለች ይላል። እንደ መጽሐፍ ቅዱስ ከየትኛው ጎን ነው የተፈጠረችው ሔዋን?
ተጎኑ ፈጠራት ነው እንጂ ግራ ቀኝ አይልም።
ስለዚህ ቁርአን በዚህ ላይ የተሻለ ግንዛቤ አምጥቷል ማለት ነው እስልምና። ነገር ግን መጽሐፍ ቅዱስ
አላመጣውም። የለም የለም የለም። ዝም ብለህ ከየት ጎግል ላይ ነው ያወጣኸው?
ይህ ሰው ጤነኛ አይደለም እንዴ? ያውና እያሳየህ ነው ከሐዲስ
እሺ ምንድን ላይ ነው? ሐዲሶች እኮ ስም አላቸው እኮ፣ ቁጥርም አላቸው ምዕራፍም አላቸው።
እና ላሳየህ እዚህ ጋር።
ንገረኝ እንጂ ቁጥራቸው ምዕራፉን፣ ሐዲሱ ምን ሐዲስ ነው?
እሺ፣ ሙስነድ አሕመድ 1650 ያላ አውጣልና ትልቁ ላይ ነው። ክፈት ክፈት።
እኔ መክፈት አልችልም። እኔ አላውቅበትም። ቲክቶክ አዲስ ነኝ።
ቲክቶክ ላይ ሲጀመር ቲክቶክ ላይ አይደለም የምከፍተው።
እኮ እኔ በየት ገብቼ በየት እንደማወጣው እኔ ስለማልችልበት።
አይ እሺ በቃ በኋላ
App ኡን እያየሁኝ ይሄ app ኡን እያየሁኝ ማለት ነው።
ስትከፍተው app ኡን እያየሁ ክፈተው።
አይ፣ አይተህ ትመጣለህ፣ አይተህ ትመጣለህ። እሺ፣ አንተ ኢየሱስ ክርስቶስ አምላክ ነው ብለህ የምታምን ሰው ነህ ወይንስ አይደለህም?
አምናለሁ እንጂ እንዴት ነው እሱማ አላህን ሁላ የፈጠረው እኮ እሱ ነው።
ልጆች
መሐመድ እኮ ራሱ ነብይ ብናረገው ኢሳ አይቆጣም፣ መላእክታንም አይጠየፉም ነው።
ለምንድን ነው እንትና ያስገባችሁት? ልጆች ቅድም ወርዷል አይደለ? ተሳድቦ ድጋሚ ያስገባችሁት። Admin ኦች አንድ ሰው ተሳድቦ ከሆነ ድጋሚ አታስገቡ ከይቅርታ ጋር። ቅድም እንደዚሁ ተሳድቦ ነበረ። እያስገባችሁት እናንተ ናቸው፣ እያያቸው ነው። ለሽ ተገለጸ። ከአምላክ ዘንድ ግን ምን ተብሎ ተገለጸ? إن إبراهيم كان أمة፣ ኢብራሂም እኔ ዘንድ አንድ ትውልድ ነው ይላል አላህ። ራሱን የቻለ አንድ ህዝብ ነው ኢብራሂም። ብቻውን አንድ ህዝብ፣ አንድ ኡማ ነው ኢብራሂም። لأنه دعا إلى التوحيد፣ ሰዎችን ወደ ተውሂድ ተጣርተዋል። ይቻላል። እንቀጥል። አሁን በክፉ ሲያነሳቸው ሰምተናል። ኢብራሂም የሚባል ሰው ብለው ተናገሩ። قالوا فأتوا به على أعين الناس لعلهم يشهدون፣ በሰዎች ፊት አምጡትና አቅርቡት ተባለ፣ ይመሰክሩበት ዘንድ። ኢብራሂም ዓለይሂ ሰላምን ይዘውት መጡ ሰዎች። በንጉሱ ፊትና ቤተ አምልኮ ባሉት ሰዎች ፊት እንዳለ በህዝብ ፊት አቆሙት። قالوا أأنت فعلت هذا بآلهتنا يا إبراهيم አሉት። አንተ ኢብራሂም ሆይ በአማልክቶቻችን ላይ ይሄን የሰራህባቸው አንተ ነህ አሉት። የሰባበርካቸው የፈላለጥካቸው አንተ ነህ። ኢብራሂምን ብሎ ይመልስ ጥሩ ነው። አሁን ሊያስተምራቸው ነው። قال بل فعله كبيرهم هذا፣ አይ እኔ አይደለሁም የሰባበርኳቸው፣ ይሄ ትልቁ ጣዖት ነው የሰባበራቸው፣ ተቆጥቶባቸዋል። فاسألوهم إن كانوا ينطقون፣ ካላመናችሁ ጠይቋቸው ይነግሯችኋል ማን እንደሰባበራቸው አላቸው። ምን እያለ ነው? መልእክቱ ምንድን ነው? ከራሳቸው መከላከል የማይችሉ፣ መናገር መስማት የማይችሉ ግዑዝ ነገራቶችን እንዴት ታመልካላችሁ እያለ ትምህርት እየሰጣቸው ነው። እኔ አይደለሁም ያው ትልቁ ነው የሰበራቸው። ካላመናችሁ ምስክር እነሱን ራሳቸውን ጠይቋቸው ማን እንደሰባበራቸው ይነግሯቸዋል፣ ትልቁ እንደሆነ ይናገራሉ አላቸው። فرجعوا إلى أنفسهم አለ አምላክ አላህ። አሁን ደግሞ የውስጥ ትርታቸውን ሊገልጽልን ነው፣ የልባቸውን ትርታ ያውቃልና። በዚህን ጊዜ ወደ ራሳቸው ተመለሱ አለ። አየህ፣ فقالوا إنكم أنتم الظالمون፣ እናንተ ራሳችሁ ናችሁ ጥፋተኛ ብለው እርስ በርሳቸው መወቃቀስ ጀመሩ። ማን ጠይቁት አላችሁ? የሚገባችሁን መልስን የሰጣችሁ ማን ጠይቁ አላችሁ ተባብለው እርስ በርሳቸው መወቃቀስ ጀመሩ። فرجعوا إلى أنفسهم فقالوا إنكم أنتم الظالمون ثم نكصوا على رؤوسهم፣ ከዛም ራሳቸውን ዝቅ አደረጉ። በቃ ተሸነፉ። ገብቷቸዋል አይደለ? ዝም አሉ፣ ዝቅ አሉ። መልስ የላቸውም ለኢብራሂም የሚመልሱት። ከዛ ምን አሉት ኢብራሂም? لقد علمت ما هؤلاء ينطقون፣ ኢብራሂም ሆይ እነዚህ አማልክቶቻችን እንደማይናገሩ በእርግጥ ታውቃለህ አንተ፣ ለምንድን ነው እነሱን ጠይቃቸው የምትለን አሉት። አሁን ኢብራሂም ሊናገር ነው። ምን አለ? قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم፣ ሊጠቅሟችሁና ሊጎዳችሁ የማይችሉ፣ ከራሳቸው ሊከላከሉ የማይችሉ ግዑዝ ነገራቶችን ታዲያ ለምን ትገዛላችሁ? أف لكم ولما تعبدون من دون الله أفلا تعقلون አላቸው። ለእናንተና ከአላህ ውጭ ለምታመልኳቸው ሁሉ ኡፍ እጭ ብሎ ተናገራቸው። አታገናዝቡም? አታስተውሉም? እንዴት ነው ከራሱ ሊከላከል የማይችልን ግዑዝ ነገር፣ መናገር የማይችልን፣ መስማት የማይችልን፣ ማየት የማይችልን ግዑዝ ነገር ቀርጻችሁና ስላችሁ ለእነዚህ ለምን ትሰግዳላችሁ አላቸው። ዛሬ አብርሃም ቢመጣ ምን ያደርጋል? ይሄ ገብርኤል ነው፣ ይሄ ሚካኤል ነው፣ ይሄ ማርያም ነው፣ ይሄ ኢየሱስ ተብሎ የተሳሉ ስዕሎችን ቢያገኝ ምን ያደርጋል? ይሄ መልስ ነው የሚሰጠው። ሊሰሟችሁ የማይችሉ፣ ሊናገሩ የማይችሉ፣ ከራሳቸው ሊከላከሉ የማይችሉ ነገራቶችን ቀርጻችሁ ትሰግዳላችሁ። فكيف لو جاء إبراهيم عليه السلام في هذا الزمان፣ በዚህ ጊዜ አብርሃም ቢመጣ ምን ያደርጋል? አንዱን አምላክ ያንን በፍጹም ማንም አላየም። ማንም ሊገድለው አይችልም። ማንም ሊሰቅለው አይችልም። ማንም አይቶት ሊስለውም የማይችል ነው አምላክ። ከዚያ ውጭ ግን ሌሎች አካሎችን ቀርጻችሁና ስላችሁ ለእነዚህ ትሰግዳላችሁ። አንቺ ማርያም ጠብቅኝ፣ አንተ ገብርኤል ጠብቀኝ ትላላችሁ። ለማንኛውም ኢብራሂም ዓለይሂ ሰላም ይሄን ያደረገና ተናገራቸው። በዚህ ጊዜ መመለስ ሲያቅታቸው ምን አደረጉ እነዚህ ህዝቦች? አሁን ወደ ጉልበት ሊሄዱ ነው። ሁሌ የሐሰት ባለቤቶች የእውነት ባለቤቶችን በመረጃ መጋፈጥ ሲያቅታቸው ወደ ስድብ ይሄዳሉ፣ ወደ ጉልበት መጠቀም ይሄዳሉ። ከዚያ ኢብራሂምን ምን አደረጉት? قالوا حرقوه አቃጥሉት አሉ። وانصروا آلهتكم إن كنتم فاعلين፣ ሰሪዎች እንደሆናችሁ አማልክቶቻችሁን በዚህ ነው የምትበቀሉላቸው፣ ከዚህ ከኢብራሂም በዚህ ነው የምትረዷቸው ተባለ። ታዘዘ፣ ንጉሱ አዘዘ፣ ይቃጠል ኢብራሂም አለ። የሀገሪቱን ህዝብ እንዳለ ሁላቸውም እንጨት አምጡ ተባለ። ህዝቡ እንዳለ እንጨት ሰበሰበ። ለወራት ያክል ተቀጣጠለ ይሄ እሳት ይባላል። በዚያ አካባቢ በዚያ አቅጣጫ ላይ በሰማይ ቅርብ ሆና ወፍ አልፋለሁ ካለች ስቦ ያስገባታል፣ ይጠብሳታል። ማንም ሰው በእርሱ ስር የሚቀርብ የለምም አሉ። ከብዙ ጊዜያት በኋላ ኢብራሂም ዓለይሂ ሰላም ታስሯል። ልብሱን እንዳለ فجردوه عن ثيابه፣ እርቃኑን አስቀሩት ከልብሱ ሁላ እርቃኑን አስቀሩት። ሂደው እንዳያስገቡት እሳት ውስጥ ተመልከቱ። እሳት በሚወረወርበት ቀን እሳቱ እነርሱ ራሱ ይሄንን እንትን ይላቸዋል፣ ይስባቸዋል። ስለዚህ ያለው አማራጭ ምንድን ነው? ከሩቅ ሆነው አስፈንጥረው እንደዚህ መወርወር ብቻ ነው ያላቸው አማራጭ። በዚህ ጊዜ ኢብራሂም ዓለይሂ ሰላምን እርቃኑን አስቀርተውታል። ህዝቡ ሁሉ እያየ ነው። እዚያ እሳት ውስጥ ሊወረወር ነው። ሊወረወር ባለበት ጊዜ جاء جبريل عليه السلام፣ ነቢዩ صلى الله عليه وسلم ምን አሉ? መልአኩ ጅብሪል ወደ እርሱ መጣ ነው። ألك حاجة يا إبراهيم አለው። ኢብራሂም ሆይ ጉዳይ አለህ እንድረዳህ የምትፈልገው አለው። إن كان منك فلا አለ ኢብራሂም ዓለይሂ ሰላም፣ ከአንተ ከሆነ አልፈልግም ጅብሪል አለው። حسبي الله ونعم الوكيل አለው። አላህ በቂ ነው፣ እርሱ ምንኛ ያማረ መጠጊያ ነው አለ። ተመልከቱ። حتى في الحالات الصعبة لا يتوكلون إلا على الله عز وجل። ነቢያቶች በጣም በአስቸጋሪ ጊዜያት ራሱ ወደ አላህ ስብሐነ ወተዓላ እንጂ ወደ ማንም አይጠጉም። ያሸህ ድረስልኝ ገለመኔ ብሎ ሂሳብ የለም ከነሱ ጋር። حتى ጅብሪል መጥቶ ቃል በቃል እዛው ልርዳህ ላድነህ ከዚህ አለው። لا ከኔ ከአምላኬ ከአላህ ካልሆነ አልፈልግም አለው። በዚህ ጊዜ አላህ ስብሐነ ወተዓላ ጅብሪልን ፈቀቅ በል አለው። ያለማንም መካከለኛ ራሱ ሊረዳው ነው። አላህ ምን አደረገ? قلنا يا نار كوني بردا وسلاما على إبراهيم። ኢብራሂምን አምጡ ብሎ መመንጠቅ አይደለም። ኢብራሂም አላህ ስብሐነ ወተዓላ ያደረገው በዚህ ሰዓት ተአምርም ሊያደርግለት ነው። ወዲያው እንደተወረወረ አላህ ትእዛዝ ሰጣት ለእሳቷ። ፍጥረት ሁሉ በትእዛዙ ስር ነውና አላህ ስብሐነ ወተዓላ ምን አለ? قلنا አልኩኝም አለ፣ يا نار አንቺ እሳት ሆይ كوني بردا وسلاما على إبراهيم፣ አንቺ እሳት ሆይ በአብርሃም ላይ ሰላም ሁኝለት። بردا ማለት ቀዝቃዛ ሁኝለት ማለት ነው። وسلاما ማለት ሰላም ሁኝለት ማለት ነው። على إبراهيم በኢብራሂም ላይ بردا ማለት ቀዝቃዛ ሁኝለት። ዑለሞች ምን ይላሉ? ይህን አያይዘው እሳት ሆይ ቀዝቃዛ ሁኝ ብሎ በዛ ቆሞ በነበር አላህ እስከ ዓለም ፍጻሜ ድረስ ሳታቃጥል ቀዝቃዛ ሆና ትኖር ነበር፣ የእርሱን ትእዛዝ ተቀብላል። ወይንም بردا ብሎ ቀዝቃዛ ሁኝ ብሎ በነበር በዚያው ኢብራሂምን ቀዝቃዛ ሆና ልትጎዳው ትችል ነበር። وسلاما ብሎ አዘዛት። ቅዝቃዜ ብቻ ሳይሆን ለእርሱ እንዳትጎጂውም ሰላም ሁኝለት አላት። እንደ አጠቃላይ ለኢብራሂም ዓለይሂ ሰላም ቀዝቃዛ ሆነችለት፣ ሰላም ሆነችለት። ኢብራሂም ዓለይሂ ሰላም በዛ ሁኔታ ላይ ሳለ ከጀነት ምግብ ይመጣለታል፣ ይበላል አሉ ሙፈሲሮች ሲናገሩ ማለት ነው። እዛው ህዝቦች እንዲመለከቱት እርሱን ሊያቃጥሉት ፈልገው አላህ ስብሐነ ወተዓላ ግን ምን ያክል ደስ የሚል ህይወትን እዛ እንደሰጠ ሊያሳያቸው። ኢብራሂም ከዚያ ከወጣ በኋላ ተጠየቀ አሉ፣ ما هي أجمل الحياة التي مرت عليك يا إبراهيم فقال لما ألقيت في النار። ኢብራሂም ሆይ በህይወትህ ደስ የሚል ጊዜ ያሳለፍከው መቼ ነው ሲባል በእሳት ላይ በተወረወርኩባት ጊዜ የኖርኳትን ህይወት አለ። አላህ በእርሱ ላይ መጥፎ ነገር ሲያስቡበት ጊዜ አላህ ስብሐነ ወተዓላ መልካም አድርጎ ቀየረለት። ለዚህም ነው አላህ ቀጥሎ ምን አለ? وأرادوا به كيدا አለ። በእርሱ ላይ ተንኮልን አሰቡበት። فجعلناهم الأخسرين፣ እኔ ግን የከሰሩ አደረግኳቸው አለ። ወዲያው ኢብራሂም ዓለይሂ ሰላም እሳቱን እያራገፈ ወጣ። ማን ነው? አመዱን እያራገፈላቸው ወጣ። ምንም ሳይሆን ሳይጎዳ ሳይቃጠል። ونجيناه አለ አዳንኩትም አለ አላህ። ከዚያ በኋላ ነው ወዴት መጣ? ወደ ፍልስጤን መጣ። ከዚያ በኋላ ነው ልጆችን መውለድ የጀመረው ኢብራሂም ዓለይሂ ሰላም። የዛኔ ገና የመጀመሪያ አስተምሮቱ ጊዜው ነበር። እንዳጠቃላይ ይህ ነው ታሪኩ የኢብራሂም ዓለይሂ ሰላም በዚህ በቁርአን ላይ የተገለጸው። ከዚህ የምትረዱት ምንድን ነው? ነቢያቶች ስለ አንዱ አምላክ ስለ አላህ ስብሐነ ወተዓላ ሰብከዋል፣ መስዋዕትን ከፍለዋል። እርቃኑን ተቀርቷል አይደለ? አላህ በምን ይመነዳዋል መሰላቸው? ይሄ ነው ኢብራሂም ዓለይሂ ሰላም እርቃኑን የተወረወረው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أول ما يكسى يوم القيامة إبراهيم አሉ። ኢብራሂም ዓለይሂ ሰላም ነው የትንሣኤ ቀን መጀመሪያ ከቀብር ሰዎች ልብስ እንዲለብስ የሚደረገው አሉ። ከቀብራችን ስንቀሰቀስ እርቃናችን ነው አይደል የምነሳው? የዛኔ ግን መጀመሪያ የሚለብሰው ኢብራሂም ነው። ለምን?
ምክንያቱም በምድር ላይ ሳለ ለአላህ ስብሐነ ወተዓላ ሲል እርቃኑን ስላስቀሩት አላህ በምን ካሰው ነገ የውመል ቂያማ ቀድሞ መጀመሪያ ልብስ እንዲለብስ የወሰነው ኢብራሂም ዓለይሂ ሰላም ነው። እንደ አጠቃላይ ይህ ነው። ለዚህ ለተውሂድ መስዋዕት ከፍለዋል። ስለ አንዱ አምላክ ስለ አላህ አስተምረዋል። ከአላህ ውጭ ሌላ ጣዖት አምልኮን አታምልኩ በማለት በዚህ አስተምሯቸው ላይ ያውና ይሄን ሁሉ ተደርገዋል፣ ተሳደዋል፣ የግድያ ሙከራ ተደርጎባቸዋል፣ ወደ እሳት ተወርውረዋል። ያን ሁሉ ግን ተቋቁመው ስለ አንዱ አምላክ ሰብከዋል ነቢያቶች። ኢብራሂም ምን አስተማረ ከተባለ وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። ሙሐመድ ሆይ፣ ኢብራሂም ለህዝቦቹ እንዲህ ባለ ጊዜ አስታውስ። ህዝቦቼ ሆይ፣ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ነው ለእናንተ የሚሻላችሁ አላቸው አለ። ኢብራሂም አላህን በብቸኝነት አምልኩ ብሎ አላቋረጠም። ሌላ ምን አለ? إنما تعبدون من دون الله أوثانا አላቸው። እነዚያ ከአላህ ውጭ የምታመልኳቸው ሁሉ ጣዖቶች ናቸው አለ። وتخلقون إفكا በራሳችሁ ጊዜ ቅጥፈትን ፈጥራችሁ ነው አላቸው። አማልክት ናቸው ብላችሁ ራሳችሁ ናቸው የሰየማችኋቸው፣ ከእርሱ ውጭ ያሉ አማልክት የምትሏቸው ሁሉ ጣዖቶች ናቸው አለ። إن الذين تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው። لا يملكون لكم رزقا ለእናንተ ሲሳይን ሊለግሷችሁ አይችሉም። فابتغوا عند الله الرزق ሲሳይን ስትፈልጉ ከአንዱ አምላክ ከአላህ ዘንድ ብቻ ፈልጉ። واعبدوه እርሱንም ብቻ አምልኩት። واشكروا له እርሱንም ብቻ መስግኑት። إليه ترجعون በምትሞቱም ጊዜ ወደ እርሱ ነውና የምትመለሱት አላቸው ይላል። ይህ ነው የነቢያት አስተምህሮ። መሲሁ ምን አስተማረ ከተባለ وإن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ኢብራሂም ማን ሙሳ ምን አለ? إنما إلهكم الله لا إله إلا هو وسع كل شيء علما፣ አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። እና ይሄን ይመስላል። እሺ። እሺ፣ ጥያቄ ያላለ ከገባችሁ ልጆች።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
እናትና አባቴ ተለያይተው ነው ያሉትና
ለምን አታስታርቂያቸውም?
እና አሁን ያገባችው አገሩ በጣም ረብሻ ነው። በቃ ሰላም የለውም አገሩ ማለት ነው።
እውነት ነው። እሺ።
ከዛ ከዚህ እንውጣ ሌላ ቦታ እንሁን ምናምን ስትለው አይ እኔ ሀገሬን ትቼ አልወጣም ይላል ማለት ነው ሰውየው። እኔ ሀገሬን ትቼ አልወጣም ምናምን ሲል እሷ ብቻዋን ወጣችና ተከራይታ እየኖረች እያለ እሱ ደግሞ በቃ አንቺ እዛ ከሆንሽ እኔ ምንም ነገር አላግዝሽም፣ እዚህ ካልተመለሽ አላግዝሽም አላት። እዛ ደግሞ እንድትመለስ አልፈለግንም። በቃ ሀገሩ ሰላም ስላልሆነ ቤተሰቦቻችን ሁሉ እዛ ስላለቁ ማለት ነው። እና በቃ በዛ አይነት ሁኔታ ፍች መጠየቅ ትችላለች። ወደ አባታችን ብትመለስስ ችግር ይኖረዋል?
ከሁለተኛ ባሏ ጋር ለማፋታትና ወደ አባታችን ለመመለስ ብላችሁ ተንኮል እንዳትሰሩ አደራ።
አንድ አመት ሙሉ ጠብቀዋለች። አንድ አመት ሙሉ ስትጠብቀው እኔ ካልተመለሽ ምንም ነገር ላግዝሽ አልችልም እያለ ያው በቃ በራሷ ነው የምትኖረው። እዚህ ካልተመለሽ እኔ እዛ ሁነሽ እኔ አቅም የለኝም። ግን ደግሞ አቅም በጣም ነው ያለው። ሁሉም ነገር ማድረግ ይችላል። አቅም አለው። እዚህ ካልተመለሽ ነው የሚለው። እዛ ደግሞ በቃ ቤተሰቦቻችን አልቀዋል። ሰላም አይደለም ሀገሩ።
እሺ፣ ለማንኛውም እንዳልሽው ለማስተዳደር ፍላጎት ከሌለው የማስተዳደር ግዴታ እያለበት ወይ እሱ መምጣት ወደ እርሷ ወይ እርሷን ወዳለበት ቦታ መውሰድ ካልተቻለ የዛኔ ፍቺ ብትጠይቀው ችግር አይኖረውም። እሺ።
እሱማ እዚህ ከተመለሽ ሁሉም ነገር እችላለሁ፣ እዚህ ከተመለሽ ነው የሚለው። እዛ ደግሞ በቃ ወላሂ ሰላም አይደለም ሀገሩ። በቃ ቤተሰቦቻችን አልቀዋል። ሰላም አይደለም በቃ ሀገሩ።
እሺ፣ እንዳልኩት ነው። እህት ያው
እሺ፣ ወደ አባታችን ብትመለስ ችግር የለውማ።
ሰውዬው አብረው ኑረዋል አይደለ? አብረው መኖር ጀምረዋል። ከሁለተኛ ባሏ ጋር አብረው መኖር ጀምረው ነበር።
አዎ።
አዎ ይቻላል።
እሺ፣ ጀዛከላ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ።
እሺ።
ጥያቄ ቁርአን ተውባ ላይ፣ ሱረቱ አልተውባ ላይ ቁጥር 29 ላይ ያለውን ልታስረዳኝ ትችላለህ? ትንሽ ላንብበው።
አንብብልኝ።
እነዚያ መጽሐፍን ከሰጣቸው ሰዎች እነዚያ የአላህ መጨረሻ ቀን የማያምኑት አላህ መልእክተኛው እርም ያደረጉትም እነሱም የማያደርጉትና እውነተኛውን ሃይማኖት የማይቀበሉት። አቤት።
ጥያቄ ምንድን ነው? በእርሱ ላይ አወቅት።
ግብርን የሚሰጡት ለማን ነው? አንደኛ ነገር። ሁለተኛ ነገር ደግሞ ሃይማኖትን ግዴታ እያደረገባቸው ነው ወይስ አይደለም? ለምንድን ነው የሚዋጉት ለሚለውን ነው።
እሺ፣ ሃይማኖትን መቀበል ግዴታ እያደረገ አይደለም። ሃይማኖትን መቀበል ግዴታ ቢያደርግ ኖሮ እሱን ካልተቀበሉ ቢል ኖሮ ግብር የሚለው ባልተከተለ ነበር። እንዳጠቃላይ ይህ የሚናገረው ስለምንድን ነው ከተባለ ስለ አህሉል ወይም ቃል ስላላቸው ስለ አይሁድና ስለ ክርስቲያኖች የመጽሐፉ ባለቤቶች ይላቸዋል አይደለ? قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ይላል። እንግዲህ ይህ የሚናገረው ስለምንድን ነው? ሙስሊሞች አንዲትን ሀገር ተቆጣጠሩ። ልክ ነቢ صلى الله عليه وسلم መካና መዲናን ተቆጣጠሩ አይደለ? በዛ ሀገር ላይ ማን ይኖር ነበር? አይሁድ፣ ክርስቲያኖች፣ የሌላ እምነት ተከታዮች ይኖሩ ነበር አይደለ? እነዚህ ሰዎች ምርጫ ይቀርብላቸዋል። የመጀመሪያው ምንድን ነው? እስልምና እንዲቀበሉ ጥሪ ይደረግላቸዋል። ገብቶሃል አይደል? በአላህና መጨረሻው ቀን እስኪያምኑ ድረስ ይላል አይደለ? እሱም ግን ካልተቀበሉ ግደሏቸው ተብሏል? ላ አልተባለም። ስለዚህ ባለማመናቸው በፍጹም አንጋደላቸው። አየህ ታዲያ ምን አስቀመጠ ቀጥሎ? ግብርን እስኪሰጡ ይላል አይደል? አንቀጹ ላይ። አዎ፣ ግብር ሁለተኛው ነው። በመጀመሪያ በአላህ እመኑ ይባላሉ። ካመኑ እሰየው፣ እንደ ማንኛውም ሙስሊም ሆኑ ግብር አይከፍሉም። ገብተዋል። ነገር ግን ዘካ የሚባል ነገር አለ፣ ዓመታዊ ዘካ፣ እሱን ይከፍላሉ። ሀብታም ከሆነ ሰውየው ከገንዘቡ መጠን እየተወሰነ ማለት ነው። ነገር ግን አይከፍሉም እንደዛ ከሆነ። እሺ እዛቸው ሀገር እንኖራለን ካሉስ፣ አናምንም፣ አንቀበልም እስልምናን፣ በአይሁድና በክርስትናችን እንጸናለን፣ ግን መኖር እንፈልጋለን ካሉስ፣ የዛኔ ከኖሩ ግብር ይከፍላሉ። ልክ አንዲት ሀገር ነዋሪ ለአንዲት ሀገር መንግስት ግብር እንደሚያስከፍል ማለት ነው። አልከፍልም ካልክ መንግስት ይፋታል እንዴ? ተውሃል? አይተውም። አዎ፣ ከዚህ አንጻር አሁንም እነዚህ ሰዎችን ተዋጓቸው የሚለው ቃል እስልምናን ባለመቀበላቸው ወይም የእምነት ነፃነት የላቸውም እያለ ሳይሆን ግብርን ስለመክፈላቸው ነው። حتى يعطوا الجزية አለ፣ ግብርን እስኪሰጡ ድረስ፣ عن يد وهم صاغرون እና ስለዚህ ግብርን ባለመስጠታቸው ነው። እና ይህ ነው። ምናልባት ክርስቲያን ከሆነ ይህን ጥያቄ ያነሳልህ መጽሐፍ ቅዱስ ላይ አለ ይሄ ነገር፣ ግብርን እንዲከፍሉ ዘዛቸው፣ ካልሆነ ተዋጓቸው፣ ግደሏቸው እያለ ቃል በቃል ይናገራል። እሺ።
ምዕራፉን ታውቀዋለህ?
አዎ። እሺ። ላውጣና እሺ። ይገብሩልህ። ለመዋጋት ወደ አንድ ከተማ በደረስክ ጊዜ አስቀድሞ በእርቅ ቃል ጥራቸው። የእርቅም ቃል ቢመልሱልህ ደጅ ቢከፍቱልህ የከተማ ውስጥ ያለው ሕዝብ ሁሉ ይገብሩልህ ይላል። ካልገበሩስ እነሱ ግብር አንቀበልም ካሉ የእርቅ ቃልም ባይመልሱልህ ከአንተም ጋር መዋጋት ቢወዱ አንተም ከተማይቱን ትከባታለህ፣ ታስጨንቃታለህም። አምላክህም እግዚአብሔር በእጅህ አሳልፎ በሰጣት ጊዜ በእርሷ ያሉትን ወንዶች ሁሉ በሰይፍ ስለት ትገድላቸዋለህ አለ። መቼ? ግብር አንከፍልም ካሉ። ከዚያስ ነገር ግን ሴቶችንና ሕፃናትን እንስሶችንም በከተማይቱ ያለውን ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ አለ። ከዚያ እነዚያን ሁሉ ሴቶችን ምናምን ይወስዳል። ምን ያደርጋል? ራሱ ይጠቀማቸው። ገንዘቡን ሁሉ ማነው የሚሰጠው ይሄን ከተባለ እግዚአብሔር አምላክ የሚሰጥህን የጠላቶችህን ምርኮ ትበላለህ አለ። ይሄን ሁሉ አሳልፎ የሚሰጠው ማነው? እግዚአብሔር። እሺ ኦሪት ዘዳግም ምዕራፍ 20 ከቁጥር 10 ጀምሮ ታገኘዋለህ።
እሺ፣ ጀዛኩሙላህ።
ሰላም አለይኩም። እሱ
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ስለ ኢብራሂም ጥያቄ ትንሽ ተፈጠረብኝና ልጠይቅ ብዬ ነው።
እሺ፣ ጥያቄ ምንድን ነው?
እንትን ፈለማ ረአ ሸምሰ ባዚገን ምናምን የሚለው አያ የለም። ምን ለማስረዳት ፈልጎ ነው ኢብራሂም እዛ ጋር እንደዛ እያለ የነበረው የሚለው?
ፈለማ ረአ አልቀመረ ባዚጋን ብሎ ይጀምራል። ቃለ ሀዛ ረቢ ፈለማ አፈለ ቃለ ላ ኡሒቡ ልአፊሊን ቃለ ሀዛ ረቢ ይህ ነው ማለት ነው ጌታዬ እያለ ፀሐይ አምላኪዎችን ጨረቃ አምላኪዎችን استدراج እያደረጋቸው ነው፣ ወይም ስህተት ላይ እንዳሉ ለማስረዳት የተጠቀመበት የዳዕዋ መንገድ ነው። قال هذا ربي ሲል ይሄ ጌታዬ ነው እያለ አይደለም፣ ይሄ ነው ማለት ነው ጌታዬ እያለ እነሱን سؤال استفهام የሚባል ነገር አለ በአረበኛ። በዚያ አንጻር ነው እያናገራቸው ያለው። እሺ።
እሺ፣ ሁለተኛው ጥያቄ ደግሞ ሰላት አሁን አንድ ኢማም እያሰገደ ከዛ ወይ በበሽታ ምክንያት ምናምን ቢወድቅና ራሱን ቢስት ከዛ ተተክቶ ሌላ ሰው አሰገደ። ከዛ ሰላቱ ካለቀ በኋላ ቢነቃ ይሄ ኢማም የመጨረስ እንትን አለበት፣ ግዴታ አለበት ሰላቱን ከተነሳ በኋላ?
አዎ፣ መጨረስ አለበት።
ከመጀመሪያ ጀምሮ?
አዎ፣ ሙሉ በሙሉ ሶላቱን አቋርጦ ከሆነ እሺ።
ሙሉ በሙሉ ከእንደገና ነው የሚጀምረው?
አዎ፣ ከእንደገና ይጀምራል። ልክ ሰውየው ሶላቱን አቋርጦ ቢወጣ እንደገና ነው የሚሰግደው ማለት ነው። እሺ።
ሳይሆን አቋርጦ ሲወጣ ሳይሆን ራሱን ሳተ።
እሱን የምነግርህ አቋርጦ ልክ እንደሚወጣ አይነት ሰው ነው።
አሃ፣ እሺ።
እሺ፣ ቁርአንን ማን የጻፈው ያልከው ሰው ቁርአን ከአላህ ዘንድ በመልአኩ ጅብሪል አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም ወረደ። ወዐለይኩም ሰላም። ከዚያ በኋላ ሰሃቦች ናቸው የጻፉት። እነ ዘይድ ብኑ ታቢት። ዘይድ ብኑ ታቢት ምን አለ? كنا نؤلف القرآن عند رسول الله፣ ከነቢ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን እንጽፍ ነበር ብሏል። ነቢ ሰለላሁ ዐለይሂ ወሰለም ራሳቸው የመረጡት ጸሐፊ ነው። ለዚያውም እርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ادعوا لي زيدا فليكتب عني القرآن፣ ዘይድን ጥሩልኝ ከእኔ ቁርአንን ይጽፍ ዘንድ ይሉ ነበር። ይጽፋል እርሱ። እና ሰሃቦች ቁጭ ብለው በዓይን እማኝ እዛው እነሱ ናቸው የጻፉት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ወቅቱ እንዴት ነህ?
አልሐምዱሊላህ።
ሁለት ጥያቄ አለኝ።
እሺ፣ ጊዜ ስለሌለኝ ከሁለተኛው ጀምር። እሺ፣ ፈጠን እንድንል ወንድማችን ልጆች አንዴ ማስገባት አቋርጡ በቃ። እሺ።
እሺ። አንድ ባለትዳር ፍርድ ቤት አፈታቸው እንበል። ከዛ የፍርድ ቤት የማያወርደው ኒካ በሸሪዓ እንዴት ይታያል? ያወርዳል ወይስ አይወርድም የሚለው ነው አንደኛው።
ወንድም ይቆራረጣል ድምጽ።
ፍርድ ቤት የሚያወርደው ኒካ እንዴት ይታያል በሸሪዓ? ያስወርዳል በትክክለኛ ወይስ አትወርድም የሚለው ነው ጥያቄ።
ኔትወርክን አስተካክለው ነው።
ሰላም ነው እሱ።
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እሺ።
እኔ ልጠይቅህ ነው የመጣሁት እንጂ የመጠየቅ ምንም እውቀት የለኝም እና ልጠይቅህ ብቻ ነው የመጣሁት።
አይ፣ እሺ፣ ጥያቄን ጠይቅ።
እሺ፣ ነቢያችሁ መጀመሪያ ነቢይ ከመሆኑ በፊት ምን ነበረ እምነቱ?
አንድ አላህን በብቸኝነት የሚያመልክ ሙስሊም ነበር።
መሐመድ ማለት ነው።
አዎ።
ለእሱም ማስረጃ አለ?
አዎ፣ ማስረጃ ነው። እሺ፣ ማስረጃ ልንገርህ፣ ከፈለክ አውጥቼ አሳይሃለሁ። ከነቢይነት በፊት የነበረው ህይወታቸው ሲገለጽ ምን ተብሎ ተገልጿል? كان يتحنث في غار حراء والتحنث هو تعبد الليالي ذوات العدد። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት በሒራ ዋሻ ውስጥ እየሄዱ አላህን ይገዙ ነበር ይላል። ለበርካታ ሌሊቶች አላህ ስብሐነ ወተዓላን እዚያ ቆይተው ስንቃቸውን ተሰንቀው ይሄዳሉ። كان يتزود لذلك ስንቅን ይዘው ይሄዳሉ። ለዚህ ያ ስንቃቸው እስኪያልቅ ድረስ በዚያ በዋሻ ውስጥ ሄደው አላህ ስብሐነ ወተዓላን ተገዝተው ይመጣሉ።
ወደ ዋሻው ገንጠል ማለቱ ለምን አስፈለገ ከተባለ የመካ ሰዎች አላህን ይገዛሉ፣ ነገር ግን በአላህ ላይ ያጋራሉ፣ ሽርክ ይሰራሉ። ከእነዚህ ሽርክ ከሚሰሩ ባዕድ አምልኮ ላይ ካሉ ሰዎች ራቅ ገንጠል ብለው አላህን ለብቸኝነት ለመገዛት ለማምለክ እንዲመቻቸው ይህን ቦታ መርጠው ነበር። حبب إليه الخلاء፣ ከከሃዲያኖች ከአጋሪዎች መገንጠልና መራቅ ተወደደላቸውም በነቢይነት ዘመን ከመቀበላቸው በፊት ይላል። እና ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም አንድ አላህን በብቸኝነት የሚገዙ ሙስሊም ነበሩ ነቢይ ከመሆናቸው በፊት።
እሺ፣ አንድ ጥያቄ፣ በኢየሱስ ክርስቶስ ፈጣሪ ነው ብለህ ታስባለህ አታስብም?
ኢየሱስ ክርስቶስ ፍጡር ነው፣ ሰው ነው፣ እንደ ማንኛውም ሰው ነቢይ ነው፣ መልእክተኛ ነው። ይሄ መጽሐፍ ቅዱስ ሁሉ የሚናገረው ነገር ነው። መልእክተኛ እንደሆነ፣ ነቢይ እንደሆነ፣ ሰው እንደሆነ፣ የአምላክን ቃል ተቀብሎ ለሰዎች የሚያደርስ ነው። ተአምርን አምላኩ ሲያደርግለት የነበረ ነው። ለአምላኩ የሚሰግድ፣ ወደ አምላኩ የሚጸልይ፣ ለአምላኩ የአምልኮ የሚፈጽም ሁሉ ነበር። አምላክ አለው ሁሉ እንደ መጽሐፍ ቅዱስ።
እሺ፣ እንደዛ ከሆነ ለምንድን ነው መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን የሚል መጽሐፍ ቅዱስ ጥቅስ ላይ አለና እንዴት ሊፈጥር ይችላል ታዲያ ነቢይ ከሆነ?
እንዴት ሊፈጥር ይችላል? እና የጠቀስከው ጥቅስ በጣም ይለያያሉ። እንዴት ሊፈጥር ይችላል? አልፈጠርም። ኢየሱስ ፈጠረ የሚል የለም እዚያ ጋር። በኢየሱስ ክርስቶስ ተፈጠርን ማለት በኢየሱስ ክርስቶስ አዲስ ሰዎች ሆነን እንደማለት ነው። ጳውሎስ መጽሐፍ ቅዱስ ላይ አሮጌው ፍጥረትና አዲሱ ፍጥረት የሚል ቃልን ይጠቀማል። አሮጌው ፍጥረት የሚለው ከክርስቶስ በፊት ያለውን ዘመን ነው። አዲሱ ፍጥረት የሚለውን ከክርስቶስ በኋላ ያለውን ዘመን ነው። በኢየሱስ ክርስቶስ ታድሰናል እያለ እንጂ ኢየሱስ ክርስቶስ ፈጥሮናል የሚል የለም። እንደዛም አይደለም ትርጉሙ። ፈጣሪ ፈጥሮ ጨርሷል። ኦሪት ዘፍጥረት ላይ እግዚአብሔር ሰማይና ምድርን ፈጠረ አለ፣ አለቀ በቃ። ታዲያ በክርስቶስ ተፈጠረን ሲል ማለት ምን ማለት ነው? አዲስ ሰዎች ሆነን ማለት ነው። የተፈጠረውን አዲሱን ሰው ልበሱት ይላል ጳውሎስ አይደል እንዴ? የአዲሱ ሰው የተባለው ማን ነው? አዲስ ማንነት ነው። ገብቶሃል አይደለ? ስለዚህ ኢየሱስ ክርስቶስ በክርስቶስ ታድሰናል እያለ እንጂ አሮጌው ሕይወት ዘመን አልቋል፣ አዲስ ሕይወት ላይ ነው አሁን ያለ ነው እያለ እንጂ ኢየሱስ ክርስቶስ ፈጥሮናል እያለ አይደለም። እሺ።
እሺ፣ ኢየሱስ ክርስቶስ ተሰቅሏል ብለህ ታምናለህ አታምንም?
አልተሰቀለም። ዕብራውያን ምዕራፍ 7 ቁጥር 5 ላይ ምን ይላል? ኢየሱስ በምድር ላይ በነበረበትም ጊዜ ከሞት ሊያድነው ወደሚችል ወደ አምላኩ ከብርቱ ጩኸትና ከእንባ ጋር መልጃንና ልመናን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት ጸሎቱ ይለናል። አየህ፣ ከሞት እንዲያድነው ለምኖታል። አድነኝ ብሎ ለምኖታል። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ምን አለ? አባት ሆይ ፈቃድህ ቢሆን ከዚህ ሰዓት አድነኝ አለ። ጸሎቱን ደግሞ ተቀብሎታል አምላክ። ኢየሱስ ክርስቶስ ጸሎትን ተቀባይነት እንደሚያገኝ ሁሌ ተናግሯል። አላዛርን ባስነሳ ጊዜ ምን እንዳለ ታስታውሳለህ? ቀጥ ብሎ ወደ ሰማይ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ አለ። ያው ሁልጊዜም ተለምኖ የማይመለስ እንደሆነ ጸሎቱ ተቀባይነት ያለው እንደሆነ ተናግሯል። ከጸሎቱ መካከል ደግሞ አድነኝ የሚል ቃል ነው። ስለዚህ ድኗል። ያ ነው።
እሺ፣ ግን እኮ መጽሐፍ ቅዱስ ላይ ግልጽ በግልጽ እንደተሰቀለ ሙሉ ማስረጃ አለ። እሱም እንደሚሰቀል ተናግሯል። ከተሰቀለ ሙቶም ከተነሳ በኋላም እነሆ ሞቼ ነበር፣ እነሆ ተነስቻለሁ የሚልም መጽሐፍ ቅዱስ ውስጥ አለ። እንደተሰቀለ መጽሐፍ ቅዱስ ግልጽ ማስረጃ አለ። እንዴት እንደዚህ ልትል ትችላለህ?
እሱ የለም አላልኩም፣ አለ። አዎ አለ፣ ያልከው ሁሉ አለ። ነገር ግን እኔ ያልኩህም ሁሉ አለ። ስለዚህ ትክክለኛ የሆነ ግልጽ የሆነ ትምህርት ከሌለው ተቀባይነት አይኖረውም። እንደሚድን የሚናገሩ ጥቅሶችን ሁሉ እሰጥሃለሁኝ እኔ በደንብ አድርጌ። ገብቶሃል አይደል? አልሞትም ብሎ የተናገረበትን ሁሉ አሳያለሁ። አልሞትም የሚለው ማን ነው? መቼም ዳዊትን አትለኝም። መዝሙረ ዳዊት ላይ ስለ ኢየሱስ ክርስቶስ ትንቢት የተነገረው ላይ ሄደን ስናይ ጊዜ አልሞትም ብሎ ቃል በቃል የተናገረበት አለ። አድነዋለሁ እያለ ቃል የተነገረበት አለ። እያለ ኢየሱስ ክርስቶስ እንደሆነ ይታመናል። እንደሚድን አሁን የተጻፈበትን ላሳይህ። ማየት ትፈልጋለህ? መጽሐፍ ቅዱስ ላውጣልህ?
አይደለም፣ ብታሳየኝም እኮ መጽሐፍ ቅዱስ ውስጥ እንደተሰቀለ ጥቅስ አለ፣ ግልጽ ማስረጃና እንዴት እሱን አላመንክም ብዬ ነው።
እኮ እሱን እኮ ነው እያልኩኝ ያለሁት። እንደሚድን የተናገረበትም አለ እያልኩህ ነው። ስለዚህ ሁለቱ የሚጋጨው ነው ደግሞ የትኛውን ነው የምትቀበለው አንተ? ገብቶሃል? የትኛውን ነው?
እኔማ የተሰቀለውን ነው የምቀበለው።
እንዴ እድናለሁ ብሎ የተናገረውን ቃል አትቀበለው?
እና ተሰቅያለሁ ያለምም ደግሞ እቀበለዋለሁ። ምክንያቱም ወደዚህ ዓለም የመጣበት እኛ ለማዳን ለመሰቀል፣ ለመሞት፣ ለእኛ ሲል ለመሞት ስለሆነ እንዴት ልክድ እችላለሁ? ከሃዲ አይደለሁም።
በቃ እሱን ከሆነ እንግዲህ በእሱ ላይ እናውራ። ለምንድን ነው የመጣው ነው ያልከኝ? አሁን ኢየሱስ ክርስቶስ
የሰው ልጆችን ኃጢአት አንተ እንዳልከው ቅድም እንዳልከው በክርስቶስ አዲስ እንድንሆን እንድንታደስ በቃ እኛ ከኃጢአታችን እንድንነጻ።
በጣም ጥሩ። በጣም ጥሩ። እሺ፣ ስለዚህ ከየትኛው ኃጢአት?
አዳምና ሲኦል በሰሩት ኃጢአት ዓለም ተረግማ ነበርና እና እኔ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለት ነበር። በዛ መሰረት ነው የመጣው።
በጣም ጥሩ። አሁን እሱን ቃል የገባበትን ከመጽሐፍ ቅዱስ ላይ አሳየኝ። ከልጅ ልጅ ተወልጄ አድንሃለሁ ያለው የቱ ጋር ነው?
Okay፣ ኢየሱስ ክርስቶስ የሚል ባይሆን እግዚአብሔር ግን ከልጅ ልጅ ተወልጄ አድንሃለሁ ያለው ላምጣልህ።
ችግር የለም አምጣልን። መጽሐፍ ቅዱስ ላይ እንደሱ የሚል ካለ ከኦሪት ዘፍጥረት እስከ ራዕይ ድረስ እንመለከታለን።
እሺ፣ አንዴ መጽሐፍ ቅዱስ እስከምገልጥ ድረስ አንዴ ሌላ ጥያቄ ያለው ይጠይቅና እኔ እመጣለሁ። አንዴ አልወጣም፣ እዛው እያለሁ መጽሐፍ ቅዱስ እንትን ጥቅስ ላወጣው ነው።
ችግር የለም አወጣው። እሺ ሂጂ። يا سلام يا سلام يا سلام።
ሌላ ጥያቄ ያለው የጠየቀ ይቆይ እንጂ ምን ዝም አላችሁ?
ሰላም አለይኩም ወሰላም።
ወአለይኩም ሰላም።
ሰላም ነው።
ያው
እኔ ጥያቄ ነበረኝ።
እሺ ጥያቄ።
ጥያቄ እኔ ባለትዳር ነኝ።
መብሩክ ማሻአላህ።
አላህ ይባርክ። እና በሆነ ነገር አገር ቤት እያለሁ እሱ ስደት ላይ ነበር፣ ተጣላን። ስንጣላ እኔ ልጅ እያሳደግኩ ነበርና ሁሉም ነገር ትቼ እኔም ወደ ስደት እየመጣሁ እያለ መንገድ ላይ ስደርስ አልፈልግሽም፣ ምንም አልፈልግሽም፣ ገደል ግቢ እያለኝ ማለት ነው። ከዛ እንደምንም ብዬ ነበር።
እሺ ይቅርታ፣ እንደምንም ብለሽ ገደል ሳትገቢ ያለፍሽ ከመንገዱ። እሺ ቀጥሽ።
አዎ አልሐምዱሊላህ እንደምንም ብዬ እኔም ስደት ላይ መጣሁ። ዝም ከመጣሁ በኋላ ያው በኮንትራት እኔ እየሰራሁ እያለ ከ2 ወሮች በኋላ ደግሞ መልሶ አሁንም እንደዛው ስንጣላ የተተፋ መረቅ መልሶ አይዋጥም አለኝ። ከዛ በመካከል ያው በቃ ነገሮች እየተስተካከሉ እያሉ እያሉ አሁንም መልሰን ተጣላን። አሁን ስንጣላ ሙሉ ለሙሉ እኔ ተውኩ ማለት ነው። እንዴት ነው ኒካችን? በእንደዚህ ምክንያት ኒካችን ይኖራል ወይስ?
ምንድን ነው ያለው? ፈትቼሻለሁ ብሏል አላለም?
ፈትቼሻለሁ አላለኝም። መንገድ ላይ እያለን ያው እንትን እያለ ገደል ግቢ እኔ አልፈልግሽም ነው ያለኝ። አሁን ደግሞ እዚህ ከመጣሁ በኋላ የተተፋ መረቅ መልሶ አይዋጥም አለኝ።
ይሄ ቅኔያዊ ንግግሩ ፍችን አስበህ ነው ወይ የተናገርከው ብለሽ ጠይቂው። አዎ ነው ካለ ኒካው ይወርዳል።
ሽክራን ወንድምሽ፣ አመሰግናለሁ።
እሺ ሱነን አቢ ዳውድ 2249። እሺ ልጆች
ሰላም።
እሺ ሰላም።
እንዴት ነው? እሱ
አሎ፣ ደህና ነኝ። ሰላም ነው።
ደህና ነኝ አለን አልሐምዱሊላህ። አለ አለ። እኔ ጥያቄ ነበረኝ።
ጥያቄ ነው።
ቁርአንን ማን ነው የጻፈው? ማለት ሲጻፍ ማለት ከየት ነው የመጣ ቁርአን? እንደ ከላ ማለት
ቁርአን ከአላህ ዘንድ ለነቢ ሰለላሁ ዐለይሂ ወሰለም ነው የተወረደው። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች እንዲጽፉ አዘዟቸው፣ ጻፉ። ይሰማሃል? Hello፣ ይሰማሃል ወይ?
አዎ፣ አሁን ይሰማል።
አዎ፣ አላህ ስብሐነ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም አወረደላቸው። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች እንዲጽፉ አዘዟቸው፣ ጻፉ። በዚህ ነው።
እሺ፣ ከዛ በፊት ሙስሊሞች ነበሩ እንዴ? በዚህ ማለት እስልምና ሃይማኖት ነበር?
አዎ ነበር።
ቁርአን ሳይወርድ በፊት ታዲያ በምን ይጠቀም ነበር? ቁርአን ከሌላቸው።
በየዘመኑ የሚወረድላቸውን የአምላክ ቃል ይሰማሉ። ያንን እንትን ይላሉ፣ በዚያ ይከተላሉ።
ከዛ በፊት ያለው ግን ማስረጃ አለ ሙስሊም ለመኖሩ ማለት ነው። እስልምና ሃይማኖት የሚለው
አዎ፣ ማስረጃችን ቁርአንና
ለመኖሩ እንዴት እርግጠኛ ነው?
አዎ፣ ማስረጃችን ቁርአንና ሐዲስ ላይ አምላክ
ከቁርአንና ሐዲስ ውጭ የለም።
ላ፣ በቁርአንና በሐዲስ ላይ አለ። እሱን ነው መጀመሪያ መሰጥህ። በቁርአንና በሐዲስ ላይ አላህ ስብሐነሁ ወተዓላ ተናግሯል። ምናልባት መጽሐፍ ቅዱስ ላይ ከፈለክ ሙስሊም ወይንም ኢስላም የሚለውን ቃል አሳያለሁ። ነቢያቶች ሁሉ ለአንዱ አምላክ የሚገዙ ሙስሊሞች እንደነበሩ።
መጽሐፍ ቅዱስ ላይ ሙስሊም የሚል አለ?
አዎ አለ።
ኧረ አይኖርም።
ካሳየሁ ሙስሊም ትሆናለህ?
መጀመሪያ አሳየኝ።
ካሳየሁስ?
ችግር የለም አስብበታለሁ። እንትን ካልከኝ ካሳየኝ።
መልካም እሺ። አላህ ሳይሆን ተከታተል። ብሉይ ኪዳን መጀመሪያ በምን ቋንቋ ነበር የተጻፈው?
በዕብራይስጥ ነው መሰለኝ።
አዎ በዕብራይስጥ ነው። ጎበዝ ልጅ። እሺ፣ አቡ ዳውድ 2249 ብለሽ የጠየቅሽው ልጅ አሁን ሐዲስ እዚህ ጋር حدثنا محمود بن خالد الدمشقي حدثنا الفيزيائي عن الأوزاعي عن الزهري عن سهل بن سعد الساعدي بهذا الخبر قال: فكان يدعى يعني الولد لأمه، ልጅ በእናቱ ስም ይጠራ ነበር ይላል። ያ ልክ ዛሬ ሰዎች ልጆች በአባቶቻቸው ስም እንደሚጠሩ በእናቶቻቸው ስም ይጠሩ ነበር ነው የሚለው። ነገር ግን አላህ ስብሐነ ወተዓላ ادعوهم لآبائهم ብሎ ተናገረ በቁርአን ላይ፣ ልጆችን በአባቶቻቸው ስም ጥሯቸው አለ። እሱ ነው። እሺ፣ ለማንኛውም አሁን እንመልከት ሙስሊም የሚለውን ቃል ወይንም እስልምና የሚለውን ቃል መጽሐፍ ቅዱስ ላይ ልናይ ነው ማለት ነው። እሺ፣ አሁን የት እንገባለን? Bible ላይ እንገባለን። Bible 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 ያው እና Bible Hub እዚህ ጋር እንግባና ምዕራፍና ቁጥር እናስቀምጥ። ከኦሪት ዘፍጥረት እስከ ራዕይ ድረስ አለላችሁ ክርስቲያኖች። እዚህ ጋር ኢዮብ ላይ ትገባላችሁ። ይኖራል ግን አዎ በደንብ ይኖራል። ተከታተሉ። እስልምና ወይንም ኢስላም የሚለውን ቃል መጽሐፍ ቅዱስ ላይ ላሳያችሁ። ምዕራፍና ቁጥር ላስቀምጥ እዚህ ጋር ኢዮብ 22። ኢዮብ 22:1። እሺ ያው እና አሁን ይሄንን ወደ አማርኛ እንቀይረዋለን። ወደ አማርኛ እንቀይረው። ኢዮብ 22:21 አይደል? አብርሃም፣ አብርሃም፣ አብርሃም ከኔ ጋር ነህ? ይሰማሃል? አብርሃም ወርደሃል። ካለህ አለሁ በል፣ ካለህ አለሁ በል አብርሃም።
አብርሃም የት ነበርክ?
አብርሃም የት ገባ? አብርሃም አብርሃም።
እሺ ሌሎች ይመልከቱ፣ በቃ ተመልከቱ። እዚህ ጋር መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ ምን ይላል? ለእግዚአብሔር ተገዙ ከእርሱም ጋር ተስማሙ እያለ ይናገራል። አሁን ቀጥታ እዚህ ጋር Hebrew የሚለው ላይ እንጫናለን። በዕብራይስጡ ሂደን ቃል በቃል የሚፈታልን ቦታ አለ። እዛ ሂደን ለእግዚአብሔር መገዛት ማለት ምን ማለት ነው የሚለውን እናያለን። ያው እና እዚህ ጋር ገባን። ቀጥታ እዚህ ጋር እንጫነዋለን። አሁን ይህንን ወደ አማርኛ መቀየር ብቻ ነው። ወደ አማርኛ እንቀይረው። ያ እና እዚህ ጋር ስትገቡ ጊዜ እሺ፣ ወደ አማርኛ ቀይሮላችኋል። ተከታተሉ፣ ተከታተሉ። ያ እና እዚህ ጋር ምን ይላል? ያውና ምን ይላል እዚህ ጋር ልጆች? ምን ይላል እዚህ ጋር ቲጂ? ይሄ ምን ይላል? ምን ይላል ይሄ?
ወይ ሰላም ነው ወንድም፣ ይቅርታ።
ያው እነዚህ ጋር ምን ይላል? እስላም ምን ማለት ነው? እዚያው ጋር ምን ይላል? አዎ ለእግዚአብሔር መገዛት ብሎ አስቀምጦታል። አያችሁ፣ ለአንዱ አምላክ በብቸኝነት መገዛት ኢስላም። ታዲያ ነቢያቶች ሁሉ ለአንዱ አምላክ ይገዙ ነበር ወይ? አዎ። ስለዚህ ሙስሊሞች ነበሩ። እንዴ ሙስሊም የሚለው የት አለ ታዲያ? እስላም እኮ ነው የሚለያየ ነው። ያውና ሙስሊም የሚለውም እዚህ ጋር ሙስሊም።
ሙስሊም።
ይህ የት ነው የሚገኘው? ቁርአን ላይ እንዳይመስላችሁ፣ ያ መጽሐፍ ቅዱስ Bible ላይ፣ Bible። ስለዚህ መጽሐፍ ቅዱስ ላይ ነቢያቶች ሙስሊሞች እንደነበሩ ተቀምጧል ማለት ነው። ይህን ይመስላል ቅዱስ። ለምንድን ነው የማስልሙት? ነው ጥያቄያችን። መጽሐፍ ቅዱስ ላይ ነቢያቶች ለአንዱ አምላክ ተገዙ ሲባሉ ጊዜ ሙስሊም ማለት እንደሆነ አስቀምጦታል። እስላም ማለት ነው ቁርአን።
እኔ ወንድሜ ይኸውልህ፣ እኔ ተምሬ ጨርሼ በኋላ ነው የምሰልመው። ማለት አሁን ማለት አቅቶኝ ሳይሆን መማር ፈልጋለሁ።
ስለሚ ምንድን ነው ጊዜ ትማሪያለሽ፣ ሌላውን ህግና ስርዓት ትማሪያለሽ። አሁን ስለ እስልምና ግን ብዙ ሰምተሻል፣ ተረድተሻል አይደለ? እስከዛሬ እየሰማሽ ነው?
አዎ እየሰማሁ ነው። ማታም ሰምቻለሁ፣ ባለፈውም ሰምቻለሁ ገብቼ።
በቃ ስለዚህ ስለሚ ጊዜያት እንትን አትበይ። መቼ እንደምትሞቺ አታውቂም። ሰልማለሁ ብሎ ሰው ነገ ሊሞት ይችላል። እና ስለዚህ እስልምናን ተቀበይና የሌሎችን ህግና ስርዓት በሂደት የምትማሪው ነው እሱ ደግሞ።
እሺ።
አይ ከኔ ጋር ሻሃዳ ለመያዝ ዝግጁ ነሽ?
እና 2 ቀን ብቻ ስጠኝ።
ደስ እንዳለሽ።
አዎ 2 ቀን ብቻ ማለት ነው።
አብሽር፣ እንዴት ነች?
ሰላም።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. ሱዳንኛ አቀራር ስጀምር።
ሰላም አለይኩም፣ ሰላም አለይኩም ወረህመቱላሂ ወበረካቱህ።
بسم الله الرحمن الرحيم. ألف لام